ዘይት አይሸጡም ተብሎ የተሞገተላቸው ሰዎች screen ኣቸው ላይ ብልቃጥ አስቀምጦ ሲመጡ አይተናል። አቁመዋል ተብሎ ሲደሰኮርላቸው የነበሩ ሰዎች ማለት ነው። አይ ሶፍት ማስበላት አቁሟል የተባለው ሰውዬ አፈር ሲያስቅም አይተናል መልሰን።
ያላችሁ እውነት perfect ነው፣ ግን the way እናንተ ህዝቡ ጋር ያመጣችሁት መንገድ ህዝቡ የባሰ እናንተን በክፉ፣ እኔ አሁን አቤልን አላቅም፣ በግል ባገኘው የምጠይቀው ጥያቄ አንድ ነው። አቤልና አማንን ብዬ በጣም ብዙ ብዙ ጊዜ እመኝ የነበረው ነገር ልጠይቃቸው የምፈልገው ብዬ ልክ ያን ሁሉ ብላችሁ እስኪያልባችሁ ድረስ ተጨፋጭፋችሁ ስገቡ እግዚአብሔር ሆይ ዛሬ አመሰግናለሁ፣ በአውታሩ መዝሙር ላይ ስላሾፍኩ እንደዚህ እግዚአብሔር አመሰግናለሁ ብሎ ነው እንደሚገባው ብዬ ነበረ። በጣም በቃ ይህንን ጥያቄ መልሱልኛል። የሆነ ሰው ተነስቶ ርዕስ ሆኖ በዛ ተቀጥቅጦ ተቀጥቅጦ የሆነ ነገር ተደርጎ thank you እግዚአብሔር ዛሬ ይሄንን ሰው አሳልፈ ስለሰጠኝ ብለው ነው እንዲገብቶ የሚያመሰግኑት። ከነዳጊ ጋር ከነ እኔ አሁን አላቅም። ለአማን ያለህን respect፣ ለአማን ያለህን ድጋፍ፣ አማን ታልፎ እንዳይሰጥብህ ያለህን ጥበቃ why not ለማነው ጆሲ or somebody ለነ ኤርሚ ለምን አይሆንም? ይሄ አሁን በግልጽ የሚታይ ነው። በቃ በአንድ ሳምባ እንደምትተነፍሱት ነው የሚታይባችሁ። ሌሎቹ ሲሆን ግን አላቅም ማለት ይሄንን መንቀፌ ምናምን አይደለም። በጣም ምርጥ ነው ያላችሁ መቀባበል። ሁለት ሁለት አድርጎ ላካቸው ከተባሉት እናንተ ሁለታችሁ አንድ ላይ ተልካችሁ ሊሆን ይችላል። አይደለም።
ከክርስቶስ መንግስት ህዝብን የሚያወጣ የሆኑ ሰዎችን ወደ ገሃነም የሚነዳ የስህተት ትምህርት እያስተማረ እንደሆነ ባስብ ከአማን ጋር አብሬ አልቆምም፣ አብሬ አልቆምም። አማን እንደ ወጣት ትናንቱ ላይ የደከመበትን በይቅርታ ያለፈበትን እንደሆነ ነገር በሆነ ጉዳይ ላይ በህይወቱ የደከመበትን ጉዳይ አንስተ ግን ከመጣክ ከአማን ጎን አሁንም ሺህ ጊዜ ቆማለሁ። ከአማን ጎን ብቻ አይደለም ከሌሎችም ጎን ሺህ ጊዜ ቆማለሁ። የእነዚህ ሰዎች ትምህርት ስህተት ህይወታቸው ወደ እንደዛ መንገድ ያመራ እንደሆነ ልናገር፣ በደቦ ልናገር፣ እንዲና እንዲህ ነው ልል እችላለሁ እንጂ እከሌ እኮ እየቃመ ነው ብዬ፣ እከሌ እኮ እያጨሰ ነው ብዬ፣ እከሌ እኮ እንትን እያደረገ ነው ብዬ አውርቼ አላውቅም።
የሚተቹ ሰዎችም ምክንያቱም እያስተማርክ ዝለፍ፣ ገስጽ የሚል ነገር መጽሐፍ ቅዱስ ላይ አለ። ስለዚህ እያስተማሩ መዝለፍም መገሰጽም መጽሐፍ ቅዱሳዊ ከሆነ የበቁ ሰዎች ኦርቶዶክስ ውስጥ ነው የበቁ አባቶች የሚል ነገር ያለው። የበቁ ሰዎች ናቸው ይህንን ነገር ብቻ መናገር ያለባቸው የሚል ነገር መጽሐፍ ቅዱስ ባላስቀመጠበት እናንተ የያዛችሁትን ጉባኤ ብቻ ተናገሩ፣ እናንተ ደቀ መዝሙር ያደረጋችሁትን ምዕመን ብቻ ገስጹ የሚል precondition ምን አይነት ጠማማ ነገር ያስተምራል? ኬንያ ያለውን ኬንያዊ ብቻ ነው መናገር ያለበት። አሜሪካ ያለ አንድ ፓስተር ኬንያ ውስጥ የተደረገ የአስተምሮና የልምምድ ጉዳይን መናገር አይችልም። ስለዚህ ፓስተሩና ሌላው አካል ከሳተ አንድ ላይ ስተው ገደል ይግቡ እንጂ እኛ አንናገርም የሚል አይነት በጣም መጽሐፍ ቅዱሳዊ ያልሆነ reservation ን የሚፈጥር ነው።
የበግ ለምድ ስለለበሰ ተኩላው በግ መስሏቸው እየተጠጉ ያሉ በጎችን እኔ ለምድ የለበሰ ከውስጡ ግን ነጣቂ ተኩላ እንደሆነ ነገሩ ላይ ከደረስኩበት ትምህርቱን ልምምዱን ከዛ ሰው ልምምድና ትምህርት ወጥተው ወደ ጤነኛው ህብረት እንዲቀላቀሉ ጥሪ ማድረጌ ገባህ አይደል? መልእክቴን ትክክለኛ ተደራሲዎች እንዲኖሩት ያደርጋል።
ለምን የኔ ማሳያ አልተወሰደም? ለእኔ ለምን ተቀባይነት አላገኘው? ለምን እኔ ይሄን አለኝ ከማለት ይልቅ ወንድሜ እኔን የነቀፈኝ እኔን ሊያድን ነው፣ እኔን ሊረዳኝ ነው፣ ጉድለቴና ስህተቴ ከምኑ ጋር ነው፣ እስቲ ራሴን ልፈትሽ ብሎ አንተም መጥራት ይችላል። መጽሐፍ ይናገር። እስቲ እኔ የወጣሁበት መንገድ የቱ ጋ ነው? ሰዎች ስለ እናንተ መልካም ቢያወሩላችሁ ወዮላችሁ ይላል። እንደውም መጥፎ ቢያወሩላችሁ ነው ጥሩ ነው የሚለው መጽሐፍ ቅዱስ። ስትወቀሱ ወይም የሆነ ነገር ሲደርስባችሁ የምትጠቀሙ ቃላቶችና sensational ሆናችሁ በንዴት ሆናችሁ ወይም ያን ነገር በወንጌላዊ ቅናት ሆናችሁ ያን ነገር ሰው ለመመለስ የምትሄዱበት አቀራረብ ሰዎች እናንተ ላይ ሂስ ወይም comment የሚያነሱበት አጋጣሚዎች ይፈጠራሉ።
ስለ ወንበዴ ነው እየተወራ ያለው። ኢየሱስ calm ነበር ወይ ቤተ መቅደስ ውስጥ? ዘራፊዎቹን face ያደረገበት መንገድ በጣም calm ነው ወይ? እና እኔ አይገባኝም የአንዳንድ ወንጌላዊ አማኞች አካሄድ። እኔ አሁን አንተን አይደለም እያልክ ያሉት አንዳንድ ወንጌላውያን ይመስላችኋል calm ሆኖ ጅራፍ የገመደ ይመስላችኋል?
የአባቴ ቤት ሲል በጣም ድምፁን ዝግ አድርጎ ያወራ ይመስላችኋል?
Okay፣ የሚናዘዙ ማለት ነው አሉ። ነገር ግን permanently ከዛ ነገር ውስጥ ይወጣሉ ወይ ሲባል no way። ዘይት አይሸጡም ተብሎ የተሞገተላቸው ሰዎች screen ኣቸው ላይ ብልቃጥ አስቀምጦ ሲመጡ አይተናል። አቁመዋል ተብሎ ሲደሰኮርላቸው የነበሩ ሰዎች ማለት ነው። አይ ሶፍት ማስበላት አቁሟል የተባለው ሰውዬ አፈር ሲያስቅም አይተናል መልሰን። Okay፣ ሶፍቱን በአፈር ቀይሮት ማለት ነው። እንደው ያንን እንደው ብልቃጥና የሆነ የሆነ ነገር መቸርቸር አቆመ ቢባል እንኳን ዝናና ስም ለክርስቶስ ኢየሱስ ብቻ ሊገባ የሚገባን ስም ለራሳቸው ሲያስነግሩና መለከት ሲያስነፉ አይተናል። Prophet አቤት፣ አንተ ባለፈው እንደዚህ ብለህ ነበር። እሺ እንደዚህ ካልክ በሳምንቱ እንደዚህ ሆኖ መጣ። እለለለለለለለለ። ለማን ነው ክብር እየገባ ያለው እንዴ? ክብር ለእግዚአብሔር ብቻ አልነበረም ወይ? የተሃድሶ አባቶቻችን አንዱ ይሄ የተሃድሶ motto የነበረው፣ የተሃድሶ slogan የነበረው አንዱ Soli Deo Gloria አልነበረም ወይ? ክብር ለእግዚአብሔር ብቻ አልነበረም ወይ? ክብርን ሲቀሙና ሲሻሙ ተመልክተናል ነው። ስለዚህ የመጀመሪያው መጽሐፍ ቅዱሳችን ቁጭ ብላችሁ ወንበር ስባችሁ ተወያዩ የሚል ነገር በሌለበት ቦታ መወያየት የሚለውን ማሰብ በራሱ ችግር ነው። ስለዚህ መሆን ያለበት ምንድነው ሲባል የጨለማ ስራ መሆኑን continuously እየገለጡ መሄድ ብቻ ነው መፍትሄ የሚሆነው። ይህንን ለማለት ነው። ያልተናገሩት ይናገሩት።
እሺ፣ ቱራ ቹቹ።
I think እኔ ነኝ አይደል?
ቱራ ቹቹ አንተ ነህ።
አመሰግናለሁ። አካሄድ ግን በጣም ረጅም ሰዓት ነው የሚወስደው። አንድ ሰው ሲያነሳ የገባው ሰው ያወራል፣ አንተ ታወራለህ፣ አማን ያወራል እና በጣም ነው የሚቆየው። በሁለት ሰው አማና እንዳለ ሁለት ሰው የሶስት ሰው ገብቶ ተቀራራቢ ስለሆነ ብዙ ሀሳባችን እኔ ወደ ሀሳቤ ስገባ እንግዲህ አድናቆትና እንትን ይቅር ብላችኋል። ከትችቱ ብቻ ስንቀጥል እንደምታደርጉት መጽሐፍ ቅዱሳዊ አካሄድ መሆኑ ብቻ በቂ አይደለም ብዬ ነው ማምነው እኔ። ምክንያቱም መጽሐፍ ቅዱስ ብለን የምንጠቅሰው ብዙ ጊዜ ስጠቅሱ የምናያቸው የጳውሎስን መልእክቶች ነውና ጳውሎስ ያላስተማራቸውን፣ ያልመከራቸውን፣ ቁጭ አድርጎ ያልመገባቸውን ምንም አይመክራቸውም። የራሱ የሆኑትን በእሱ ክልል ከለላ ስር ያሉትን ያስተማራቸውን የመገባቸውን ነው። ቅድም አሁን እንደገባን ሰሞን እናንተ ስጠቅሰው የነበረው ሐዋርያት ስራ ላይ የነበረውን እኔ ሲሄድ የሚመጡትን ብሎ ስጋት ውስጥ የገባው ሲያስተምራቸው 3 ዓመት አካባቢ ቁጭ ብሎ ሲያስተምራቸው የነበሩትን ልጆቹን ነው protect ሲያደርግ የነበረውና ለመንጋው የማይራሩ ብሎ ሲል የነበረው የራሱን ልጆች ነው invest ያደረገባቸው፣ ያስተማራቸውን፣ even አንዳንዶቹን ፓስተር አድርጎ የሾማቸውን ነውና እናንተ አሁን እያደረጋችሁ ያላችሁት መጽሐፍ ቅዱሳዊ ነው ብሎ ብቻ መፈክር በቂ ነው ብዬ አይደለም ማምነው። ምክንያቱም አንድ ነገር ያላረክበትን፣ ምንም አይነት investment invest ያላረክበትን ሰው ወደዛ ሂድ ወደዛ አትሂድ ብለህ control የማድረግ አቅም አይኖርህም። ያላሳደግከውን ልጅ አትቆጣጠረውም። ያልመገብከውን ያላለበስከውን ልጅ ማዘዝ አትችልም። የት እንዲሄድ እንዴት መሄድ እንዳለበትና እንደሌለበት መቆጣጠር አትችልም። የመጀመሪያው ground መሆን ያለበት ምንድነው? የራስህን scenario ከመጽሐፍ ቅዱስ መሰረት ልክ እንደ ጳውሎስ እንዳደረገው ልጆችህን ይዘህ አስተምረህ አብቅተህ ከዛ በኋላ የትም እንዳይሄዱ ትእዛዝ ትሰጣለህ፣ ኃላፊነት ታሸክማለህ። እነሱን በእርግጠኝነት አንተ ዘይት ሻጮቹን ዘይት ከሚገዟቸው ሰዎች የበለጠ አታውቃቸውም። እነሱ ስር ሄደው ከሚያሸረግዱት በላይ ማንም አያውቃቸውም። ስለዚህ እነዛ ዘይት ገዢዎቹን እነሱ ላይ እንዴት መስራት እንዳለብንና እነሱ ማስጣል የምንችልበትን መንገድ ነው እንጂ ሰዎቹን በተቃወምን ቁጥር ቅድም ያላችሁት አሁን ሚዲያ ላይ ያልወጣ እኛ ያወጣነው 00 መረጃ የለም የሚል ብዙ ጊዜ ተደጋግሞ ተነስቷል። ከአማንም ከአንተ በነገራችን ላይ በጣም ብዙ የተረሱትን በእናንተ ምክንያት ነው ሰው በአዲስ እያራገበ ያለ። ተረስቶ አሁን ያ ጡጡጡጡጡ ምናምን ያለው ሰውዬ ተረስቶ ነበር። የሆነ ቦታ ላይ ተነሳ ስሙ። ከዛ አሁን ደግሞ ሲሚንቶና ምናምን ሲበላ እንደገና መጣ። አንድ ላይ ነው የቤተ እምነቱ የተጨፈለቀው። ተለይቶ ልጁ ምንም የሆነ ነገር የለም። እሱ ብሶበት አሁን live ም እየተሳደበ ምን እያደረገ ነው ያለው? ስለዚህ እንዳውም ለነሱ ማስታወቂያ እየተሰራ ነው። As well as ቤተክርስቲያንና ምንም የማያውቀው እግዚአብሔርን የሚከተለው ልበ ንጹሕ የሆነው ሕዝብ በእነዚህ ምክንያቶች ልክ ወንድማችን ሶፋንያስ የሚያቀርባቸው ጌት እንደሚያመጣቸው የሚያቀርባቸው አዳዲስ እንትኖችን ይዞ እየመጣ ሰው ሙሉ እንደዚህ ናቸው ብሎ ሌላ ስም እየሰጠ፣ እኔ በጣም ብዙ ዓመት ወንጌል ሰርቻለሁ። አሁን በቅርብ ያሉት ለወንጌል በጣም የምናፍርባቸው፣ ወጥተንም ለመስራት የምናፍርባቸው በጣም ብዙ ወዴት ነው የምትጠሩ? ምክንያቱም እኛ ያልኖርነውን፣ እኛ እየኖርን ያለነውን፣ እየሆንን ያለነውን ስለሚያውቁ ስለሚያዩ ወዴት ነው invite የምናደርጋቸው? ያው እግዚአብሔር ያልጠራው እንደማይመጣ እናውቃለን። ግን እኛ ደግሞ ግዴታ ያልሰሙትን እንዴት ይቀበላሉ ተብለናል። ስለዚህ ወደ መሬት ስናወርደው ያላችሁ እውነት perfect ነው፣ ግን the way እናንተ ህዝቡ ጋር ያመጣችሁት መንገድ ህዝቡ የባሰ እናንተን በክፉ፣ እኔ አሁን አቤልን አላቅም፣ በግል ባገኘው የምጠይቀው ጥያቄ አንድ ነው። አቤልና አማንን ብዬ በጣም ብዙ ብዙ ጊዜ እመኝ የነበረው ነገር ልጠይቃቸው የምፈልገው ብዬ ልክ ያን ሁሉ ብላችሁ እስኪያልባችሁ ድረስ ተጨፋጭፋችሁ ስገቡ እግዚአብሔር ሆይ ዛሬ አመሰግናለሁ፣ በአውታሩ መዝሙር ላይ ስላሾፍኩ እንደዚህ እግዚአብሔር አመሰግናለሁ ብሎ ነው እንደሚገባው ብዬ ነበረ። በጣም በቃ ይህንን ጥያቄ መልሱልኛል። የሆነ ሰው ተነስቶ ርዕስ ሆኖ በዛ ተቀጥቅጦ ተቀጥቅጦ የሆነ ነገር ተደርጎ thank you እግዚአብሔር ዛሬ ይሄንን ሰው አሳልፈ ስለሰጠኝ ብለው ነው እንዲገብቶ የሚያመሰግኑት። How dare ሰው intentionally ተነስቶ ማለት በእናንተ ደረጃ እንደዚህ አይነት መንፈሳዊ offices አለ ወይ፣ ለቤተ ክርስቲያን የተሰጠ offices አለ ወይ የሚያስብል አይነት ዘግናኝ የሆኑ ነገሮች ነው ያሉት። እና አላቅም፣ እውነትን በፍቅር የሚለው የመጽሐፍ ቅዱስ ክፍል እናንተ ጋር መጽሐፍ ቅዱስ ያው ቢፌ አይደለም መርጠን የምንወስደው፣ ይሄ ጨጓራዬን አይመቸው ይሄኛው ለእንትን ይመቸኛል ብለን መርጠን የምንወስደው አይደለም። ለራሳችን የሚመቸንን ጥቅስ ከኔ ጋር የሚሄደውን አንስቼ የማደርገው ነገር አይደለም። ጥቅስ ያለ ቦታው ስድብ ነው ብዬ ነው እኔ የማምነው። እና ያለ ቦታው ለአውዱ ያልተጠቀሰ ጥቅስ እኔ ፍላጎቴን እንዲያሟላልኝ ነው እንጂ የነገሩን እውነትነት እንዲያስረዳልኝ አይደለም። እና በጣም ብዙ ነገር እኔ ባለፈው አሁን የት አሁንስ እንዴት ነው ከነዳጊ ጋር ከነ እኔ አሁን አላውቅም። ለአማን ያለህን respect፣ ለአማን ያለህን ድጋፍ፣ አማን ታልፎ እንዳይሰጥብህ ያለህን ጥበቃ why not ለማነው ጆሲ or somebody ለነ ኤርሚ ለምን አይሆንም? ይሄ አሁን በግልጽ የሚታይ ነው። በቃ በአንድ ሳምባ እንደምትተነፍሱት ነው የሚታይባችሁ። ሌሎቹ ሲሆን ግን አላቅም ማለት ይሄንን መንቀፌ ምናምን አይደለም። በጣም ምርጥ ነው ያላችሁ መቀባበል። ሁለት ሁለት አድርጎ ላካቸው ከተባሉት እናንተ ሁለታችሁ አንድ ላይ ተልካችሁ ሊሆን ይችላል አይደለም። ግን ሌሎቹስ እኔ አሁን ቅድም ወንድም አይደሉም ሁሉም ወንድም አይደለም በሚለው አላምንም። ምክንያቱም አንድ ቤተሰብ ውስጥ ወንበዴው ልጅ አለ፣
ጥሩ ነው አባ።
ቤት ውስጥም ያለው ልጅ አለ።
Back and forth እናወራለን።
እሺ፣ መልስ።
ከምታስረዳ back and forth እናወራለን። እንደ ለመመለስ ያክል የመጀመሪያው ነገር ጳውሎስ ለተከላቸው ነው ወይም ለመገባቸው ነው መልእክቱን የጻፈላቸው የሚል አንተ ራስህ ያመጣከው ሀሳብ አለ። በመመሪያ ደረጃ ጳውሎስ ላልመገባችሁት ሰው እንደ ክርስቲያን ምክርና ሀሳብ አትስጡ የሚል መመሪያ አልሰጠንም። አንተ ነህ ይሄንን እንትን ያመጣከው፣ ቅድመ ተከተል አመጣትና ጳውሎስ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ስለዚህ እንደዚህ ለእንደዚህ ነው ብለህ አንተ ነህ የራስህን ትርጉም ሰጥተህ ያወራከው። ቅድም በሰጠከው ምሳሌ ራሱ ብንሄድ ያልወለድከውን ልጅ ብለሃል። ያልወለድኩት ልጅ መኪና ከኋላ ተንጠልጥሎ ባየው እና ህይወቱ እንደሚያጠፋ ባየው አልወለድኩትም፣ ግን መትቼ ያስወርደዋል። የልጁ መውደድና የልጁ ህይወት ማጣት ስለሚያሳስበው ያልወለድኩትን ልጅ አስፋልት አሻግረዋል። ያልወለድኩትን ልጅ የሆነ ነገር ሲያደርግ ባየው እንዲቆጠብ አደርገዋለሁ። ጉዳዩ የመውለድ ያለመውለድ ሳይሆን ጉዳዩ የነፍስ አድን ጉዳይ ስለሆነ ማለት ነው። ስለዚህ እንደ ወንጌላዊ አማኝ በአንድ አካል ውስጥ እንዳለ ወንጌላዊ አማኝ አካል ነን ብለናል። አካል ነን። ስለዚህ አካል ነን ካልን ደግሞ በዛ አካል ውስጥ ያለ የታመመ የትኛውም የሰውነት ብልት እኔን የሚመለከተኝ ነው። ራስ ክርስቶስ መመሪያ አለን፣ መጽሐፍ ቅዱስ አለ። ስለዚህ አሁን እኔ መጽሐፍ ቅዱስ ስላለ ብቻ ልክ አይደለም የሚል አይነት ሀሳብ ሰተከኝ። መጽሐፍ ቅዱስ ያለውን ብቻ ስላለ መጽሐፍ ቅዱስ ብቻ መመዘኛ አይሆንም ብለኸኛል። ግን እንደ ወንጌላዊ አማኝ ትልቅ ነገር የጣልክ ይመስለኛል። መጽሐፍ ቅዱስ ብቻ የሚል አንድ መመሪያ አለ። ለምሳሌ የስህተት ትምህርትን ለመናገር መጽሐፍ ቅዱስ ብቻ መነሻችን። ስህተትን ለመግለጥ የስህተት አስተምሮን አሰራርን ግድፈት ለማሳየት መጽሐፍ ቅዱስ ብቻ ነው። በነገራችን ላይ ጳውሎስ አንድ ቀን አስተምሯቸው ለማያውቃቸውም ሰዎች ደብዳቤ የጻፈበትን መልእክት አለን በመጽሐፍ ቅዱስ። ስለዚህ አሁን ያነሳው personal ጉዳይ አለ። ለምሳሌ አማንን ለመሸፈን ያልከኝ፣ በነገር ላይ አማን ትንቢት እየተናገረ ህዝብን እያጭበረበረ ቢሆን አልሸፍንለትም። አማን የሆነ ነገር ከክርስቶስ መንግስት ህዝብን የሚያወጣ የሆኑ ሰዎችን ወደ ገሃነም የሚነዳ የስህተት ትምህርት እያስተማረ እንደሆነ ባስብ ከአማን ጋር አብሬ አልቆምም፣ አብሬ አልቆምም። አማን እንደ ወጣት ትናንቱ ላይ የደከመበትን በይቅርታ ያለፈበትን እንደሆነ ነገር በሆነ ጉዳይ ላይ በህይወቱ የደከመበትን ጉዳይ አንስተ ግን ከመጣክ ከአማን ጎን አሁንም ሺህ ጊዜ ቆማለሁ። ከአማን ጎን ብቻ አይደለም ከሌሎችም ጎን ሺህ ጊዜ ቆማለሁ። ለምን ካልከኝ የትምህርት ከዛስ የልምምድ አይደለም ጉዳዩ፣ የድካም ጉዳይ ነው። ስለዚህ አሁን አንዳንድ ግለሰቦች አሉ። ለምሳሌ እንደ አጠቃላይ የትምህርት ስህተት የ life style ስህተት እንደሚያመጣ አምናለሁ። ሰው ትምህርቱ ሲሳሳት life style ኡ ይሳሳታል። ስለ ኃጢአት ያለው፣ ስለ ቅድስና ያለው፣ ስለ ጽድቅ ያለው ነገር ይሳሳታል። የእነዚህ ሰዎች ትምህርት ስህተት ህይወታቸው ወደ እንደዛ መንገድ ያመራ እንደሆነ ልናገር፣ በደቦ ልናገር፣ እንዲና እንዲህ ነው ልል እችላለሁ እንጂ እከሌ እኮ እየቃመ ነው ብዬ፣ እከሌ እኮ እያጨሰ ነው ብዬ፣ እከሌ እኮ እንትን እያደረገ ነው ብዬ አውርቼ አላቅም፣ አውርቼ አላቅም። ትምህርታቸውን መንገዳቸውን እቃወማለሁ፣ ልምምዳቸውን እቃወማለሁ እንጂ ከሚስታቸው ውጪ እከሌና እከሌ ከሚስቱ ውጭ አማግጧል እከሌ የሚባል ነብይ ብዬ አውርቼ አላቅም፣ አውርቼ አላቅም። ለምንድን ነው ያንን ማተል ካልከኝ በድካማቸው ጉዳይ ላይ በወደቁበት በግል ይሄ የስጋ ድካም፣ አንዳንዱም ደግሞ በጽናት ወይም በልምምድ ደረጃ የሚያደርገው እንኳን ቢሆን personal የኃጢአት ታሪካቸውን የመዘርዘር አይደለም ስራ የሰራ ነው። እንደዚህ አይነት ስራ ሰርተን አናውቅም። እያወራ የነበረው ከትምህርት አንጻር ከልምምድ አንጻር ነው የሚል ሀሳብ ነው ያለ እና በአንድ አካል ውስጥ እንዳለ ሰው የግድ መመገብ አለብህ ስህተቱን ለመግለጥ የሚለው ነገር አያስኬድም፣ አያስኬድም። አማን መቀጠል ትችላለህ።
እሺ፣ ቆይ፣ ጥሩ።
እንግዲህ
እኛን ማስቀጠል።
አቡ አንዴ ቆይ፣ ስላልጨረስን fundamental የሆነ premises ስላስቀመጠ
Okay።
ቱራ Bible ይዛል መጽሐፍ ቅዱስ?
መብራት የለኝም።
እሺ ይነበብ። አንድ በመደዳ አንድ አራት አምስት ጥቅሶችን ማስነበቢያ አይቀርም፣ ግን ከተቻለ አንድ ሶስት እንዲነበቡ ስለፈለኩ ነው። እስቲ አንደኛ ቆሮንቶስ፣ ቆይ፣ አንደኛ ቆሮንቶስ ላይ ከመድረሳችን በፊት ከቱራ ጋር ልጨርስ። ሮሜ church ን ማን የተከለው ብለህ ታስባለህ ቱራ?
ሮሜ church ወይ ጳውሎስ ወይ አንዱ ጳውሎስ ከመደባቸው ፓስተሮች አለ።
ጳውሎስም አይደለም፣ ጳውሎስም የመደባቸው ፓስተሮች አይደለም።
Sorry፣ እሺ፣ ወይ አንተ ንገረኝ ወይ እንትን ካልክ ደግሞ ላውራ። አስተምሮ ሄዶ ከአመታት በኋላ የተማሩት ሰዎች ናቸው ተሰባስበው ቤተክርስቲያንን ቤተክርስቲያን ያደረጉት።
አይደሉም፣ አይደሉም። እሺ እኔ መልሱን ልስጥህ። ጳውሎስም አይደለም፣ ጳውሎስ የላካቸው ሰዎችም አይደሉም። የተበተኑ ሐዋርያት ስራ ምዕራፍ 7 ላይ እስጢፋኖስ ሲወገር ተበትነዋል ነው አይደለም የሚለው? የተበተኑት ክርስቲያኖች ናቸው የመሰረቱት እንጂ ጳውሎስም ጳውሎስ የላካቸውም አይደሉም። ግን መልእክቱ ለማን ነው የተጻፈው?
ለነሱ።
ለሮሜ ሰዎች፣ ላልተከላቸው ሚሽነሪም ያላከባቸው ሰዎች፣ እሱም ብቻ እንያዝና ወደ ጥቅሱ እንሂድ። ቅድም ያልከው በጣም ከኋላ ላወራቸው ነገሮች በሙሉ እንደ መነሻ ያመጣኸው ይህንን argument ስለሆነ እሱን ለማየት ነው። አንደኛ ቆሮንቶስ 4:17ን አውጣልኝ አቤላ።
አንደኛ ቆሮንቶስ 4:17። እሺ።
አቤላ ስልክ ገብቶበታል ይመስለኛል። Pause ሆኗል አይደለ? እሱ
ያው እሱ pause ነው።
የካርድ ምልክት ነው ያሳየው። እንትን ቹቻ ቹቹ እንትን አድርገው mute አድርገው፣ ምናልባት ከባባድ መኪና
ያው ዝናብ እየዘነበ ነው። እሺ።
እሺ፣ ልታወራ ስትል እንትን ትከፍተዋለህ። Back and forth ስታደርጉ ትከፍተዋለህ። እንትን ድምፅ አለ። አየህ ጸጥ አለ አንተ ጋር ሲዘጋ። ስለዚህ ላንብበው አይደል? አንደኛ ቆሮንቶስ ምዕራፍ 4 ቁጥር 17 አይደል?
አዎ።
ስለዚህ የምወደውና የታመነው በጌታ ልጄ የሆነው ጢሞቴዎስን ልኬላቸዋለሁ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሆነውን መንገዴን እርሱ ያሳስባቸዋል።
በየምኑ?
በየአብያተ ክርስቲያኑ በየስፍራው።
አንዱ አብያተ በየስፍራውና በየአብያተ ክርስቲያናቱ ጳውሎስ የሚናገረው እና የሚጽፈው መልእክት በየስፍራውና በየአብያተ ክርስቲያናቱ የመገሰጽ የማስተማር ስልጣን አለው። 7:17ን አንብብልኝ።
17 ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ።
በምን ላይ እደነግጋለሁ?
በአብያተ ክርስቲያናት ሁሉ።
በኤፌሶን ላይም በፊልጵስዩስ ላይም በቆላሲያስ ላይም በሮሜ ላይም በሁሉም ማለት ነው አይደል? እደነግጋለሁ። Okay። አንደኛ ተሰሎንቄ ምዕራፍ
ድምፅ ጠፋ። አንደኛ ተሰሎንቄ
5:27።
አንደኛ ተሰሎንቄ 5:27፣ 5:27። ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ። የጌታ ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን።
ለቅዱሳን ወንድሞች ሁሉ። ራእይ ምዕራፍ 1 ቁጥር 3ን አንብብልኝ።
ራእይ ምዕራፍ 1 ቁጥር 3። ዘመኑ ቀርቧል። የሚያነበው የትንቢቱም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። የሚያነበው የትንቢቱንም ቃል ምዕራፍ 1 ነው ያልከኝ? ምዕራፍ 1 ቁጥር 3 ወይስ ተሳስቻለሁ?
ምዕራፍ 1 ቁጥር 3።
ልክ ነው። ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው።
የተጻፈውን የሚያነቡ የሚጠብቁትም ሁሉ። ምዕራፍ 2 ላይም አለ የአመፀኛዋን ጉዳይ የሚያወራ ማለት ነው። ሌሎችንም መቀጠል እንችላለን። እስካሁን ያየናቸው የመጽሐፍ ቅዱስ ክፍሎች ምንም prove ያደርጋሉ ሲባል ሐዋርያቱ ባልተከሏቸው አብያተ ክርስቲያናት ላይ ሁላ ምን አላቸው? ስልጣን አላቸው። የመደንገግ፣ በአብያተ ክርስቲያናት ሁሉ እንደዚህ ነው ብሎ የመደንገግ ስልጣን አላቸው። ለምን? ጳውሎስ እዚህ ቆላሲያስ ላይ የሚያወራው ዮሐንስ ኤፌሶን ላይ ከሚያወራው ጋር አይጋጭም። ስለዚህ እችን premises አንዴ ተችቼ የነበረ ዮናታን አውርቶት በውስጥ የያዝከው ሰው ካልሆነ በስተቀር መናገር አትችልም የሚል በጣም ጠማማ የሆነ understanding ስለረጨ ማለት ነው። ስለዚህ ቱራ እኛ ባልያዝንበት እኛ ባላገለገልንበት አይባልም። መልስን ለመስጠት ሁሉ የተዘጋጃችሁ ነው ሲባል ኤፌሶን ያሉት ብቻ አይደለም የሚዘጋጁት።
የጴጥሮስን መልእክት የሚሰሙት ብቻ አይደለም የሚዘጋጁት፣ ሁሉም ነው የሚዘጋጁት። በአብያተ ክርስቲያናት ላይ ሁሉ የተደነገገ ነው። ጳውሎስ ቆሮንቶስን ስለተከለና ለቆሮንቶስ ቤተክርስቲያን መልእክት ስለላከ የኤፌሶን ጉዳይ አይመለከተውም የሚል premises የለውም። የፊልጵስዩስ ጉዳይ አይመለከተውም የሚል የለውም። በአንድነት ስልጣን አለ ነው። Okay። ስለዚህ ለመተቸት ማሳደግ አለብህ። ያንን እንደ መጽሐፍ ቅዱስ ለመናገር ይዘህ ማስተማር ነበረብህ or ማስተማር አለብህ የሚል precondition መጽሐፍ ቅዱስ አያስቀምጥም። ቢያንስ ያመጣኋቸው አራቱ ጥቅሶች ይህንን prove ያደርጋሉ። ስለዚህ በብዛት ያለ ሳይሆን አሁን የመጣች አዲስ understanding ምንድና ዝም ለማሰኘት ተብሎ ይዛችሁ አስተምራችኋል ወይ፣ አጥምቃችኋል ወይ፣ ደቀ መዝሙር አድርጓችኋል ወይ? No፣ እኔ እዚህ ኬንያ ያለ አንድ ደቀ መዝሙርን እንደ መጽሐፍ ቅዱስ የመናገር፣ የመገሰጽ፣ የማስተማር፣ እሱም ሲገስጸኝ የመገሰጽ፣ የመማር፣ የመቃናት ኃላፊነት አለብኝ። ለምን? የመጣው መገለጥ አገር ለይቶ የመጣ አይደለም፣ ብሔር ለይቶ የመጣ አይደለም። ሐዋርያቱ ላይ የታየው እሱ ስለሆነ፣ ስለዚህ እችል ልናገርና ልጨርስ። የሚተቹ ሰዎችም ምክንያቱም እያስተማርክ ዝለፍ፣ ገስጽ የሚል ነገር መጽሐፍ ቅዱስ ላይ አለ። ስለዚህ እያስተማሩ መዝለፍም መገሰጽም መጽሐፍ ቅዱሳዊ ከሆነ የበቁ ሰዎች ኦርቶዶክስ ውስጥ ነው የበቁ አባቶች የሚል ነገር ያለው። የበቁ ሰዎች ናቸው ይህንን ነገር ብቻ መናገር ያለባቸው የሚል ነገር መጽሐፍ ቅዱስ ባላስቀመጠበት እናንተ የያዛችሁትን ጉባኤ ብቻ ተናገሩ፣ እናንተ ደቀ መዝሙር ያደረጋችሁትን ምዕመን ብቻ ገስጹ የሚል precondition ምን አይነት ጠማማ ነገር ያስተምራል? ኬንያ ያለውን ኬንያዊ ብቻ ነው መናገር ያለበት። አሜሪካ ያለ አንድ ፓስተር ኬንያ ውስጥ የተደረገ የአስተምሮና የልምምድ ጉዳይን መናገር አይችልም። ስለዚህ ፓስተሩና ሌላው አካል ከሳተ አንድ ላይ ስተው ገደል ይግቡ እንጂ እኛ አንናገርም የሚል አይነት በጣም መጽሐፍ ቅዱሳዊ ያልሆነ reservation ን የሚፈጥር ነው። ስለዚህ አሁን ያየናቸው ክፍሎች ቢያንስ ቅድም አንተ ከጅምር ቀጥሎ ልታወራቸው ለነበሩ ነገሮች ሁሉ እንደ precondition ያስቀመጥካቸው ነገሮች I think የሚያሟላ አይመስለኝም፣ መጽሐፍ ቅዱሳዊም አይደለም ለማለት ነው። Mute ላይ ነው።
ባለፈው እኮ አንዱ ላወራው ስል ማካሮቭ ይዞ የሚዞረው ሰውዬ ላወራው ስል ምን አለ? ቤተ ክርስቲያን ያልተከለ ሰው ማውራት አልፈልግም ሁሉ አለ። እኔ የሚያዋራኝ ቤተ ክርስቲያን የተከለ ሰው ነው አለ። እና ከጊዜ ጊዜ መጽሐፍ ቅዱስ ያልሆኑ ራሳቸውን ለማስመለጥ የሚያቀርቧቸው ቅድመ ሁኔታዎች ያኛው ቤት ሲቃጠል ውሃ አታጠፋም የዚህ ቤት አባል አይደለህምና የሚል ማይሆን logic ነው የሚሰራው። ጎረቤት ውሃ ይዤ የምሮጠው እሳት ሲነሳ እሳቱ ተቀጣጥሎ እኛ ቤትም እንዳይመጣ ነው። ጎረቤት church፣ አጥቢያ ቸርቾች ወይም በክርስቶስ ስም የተሰበሰቡ ማህበሮች በጠማማ ትምህርትና ሀሳብ ሲያዙ የስተት ትምህርትና ጉንፋን ከሰው ወደ ሰው የሚጋቡ ስለሆኑ ነገሮችን ማስተካከል፣ ማቅናት፣ ማረም መጽሐፍ ቅዱሴ መብት ይመስለኛል። ደግሞ ጉዳዩ የራስ ለማድረግ አይደለም፣ ለክርስቶስ ኢየሱስ ቤተክርስቲያን ነው እንበቃው፣ ለኢየሱስ ለሙሽራው ነው ራሳችንን ኩለን አብቅተን የምናበቃው እንጂ አማን ይሄ ነገር ልክ አይደለም ሲል የእሱ ደቀ መዝሙር የአቡና ደቀ መዝሙር ለማድረግ ነው። የኢየሱስ ደቀ መዝሙር እኛም ደቀ መዛሙርት ስለሆንን ማለት ነው።
እሺ ልቀጥል አቤላ። እሺ አማን ባለው ላይ ያው እንግዲህ ሐዋርያት አሁን እኛ ወይም እናንተ ያላችሁን አይነት ስልጣን አላቸው ብሎ ማለት ያው እናንተም ስለማትደግፉኝ ታውቁታላችሁ። የሐዋርያነት ስልጣንና አሁን እናንተ በወንድምነት መልክ አካል ነን የአካል ብልቶች ነን ብለን ካሰብን ከዛ አንጻር አንዱ አንዱን መተቸት፣ አንዱ አንዱን መንቀፍ፣ አንዱ አንዱን መምከር it's okay። እንደ ስልጣን ግን መቼም በመንፈሳዊ አባትነት በመንፈሳዊ ልጅነት የምታምኑ ከሆነ ያው ደቀ መዛሙርት ነን ብለናል ሁላችንም። እውነት ነው። የክርስቶስን ነው የምንከተለው፣ የክርስቶስን እግር ነው የምንከተለው። ግን እናንተን የተቀበለ እኔን ይቀበላል ብሎ የላካቸው የላከን አሁን እኛ ተልከናል። የተላክን እኛን ሲቀበሉ ነው እኛ የላከንን ላኪያችንን የሚቀበሉ።
ጳውሎስ አሁን እነ ጢሞቴዎስን የማላፍርበት ልጄ ነው ብሎ የሚልበት ቦታ ላይ ስለሚያውቃቸው ነው። ቅድም ያነሳው መኪና ላይ የሚንጠለጠለውን ልጅ ያልከው አባት ስለሆንክ አይደለም ያንን የምታደርገው፣ የልጁ መውደቅ አንተንም ስለሚያሳስር ነው። ካነሳው ምሳሌ ይሄ የወንድማዊነት የቤተሰብነቱ አሁን ቅድም መጀመሪያ ላይ የነበረው ልጅ ወንድሞቻችን ናቸው ሲል ወንድሞች አይደሉም ተኩላዎች ናቸው ብለሃል። At the same time ተከታዮቻቸው ወንድሞቻችን አይደሉም ማለት ነው በአንተ አረዳድ። ምክንያቱም የቤቱ አውራ ወንድሜ አይደለም ካልክ ተከታዩ ወንድሜ አይደለም።
እንትን ቱራ you think የቤቱ አውራ ነው እሱ እንደዚህ አይነት እንትን ካለ የቤቱ አውራ ራሱ ከሆነ ቤተክርስቲያን አይደለም።
የዛ የዘይት ቤቱ ዋና ፈላጭ ቆራጭ እሱ ነው።
ስለዚህ አሁን እኔ እሱን አልተቀበልኩም ማለት ግን እዛ ቤት ውስጥ ግን በቅንነትና የእውነት መስሏቸው እየታለሉ ያሉ ሰዎች የሉም ብዬ አላምንም ማለት አይደለም። ለምሳሌ የበግ ለምድ ስለለበሰ ተኩላው በግ መስሏቸው እየተጠጉ ያሉ በጎችን እኔ ለምድ የለበሰ ከውስጡ ግን ነጣቂ ተኩላ እንደሆነ ነገሩ ላይ ከደረስኩበት ትምህርቱን ልምምዱን ከዛ ሰው ልምምድና ትምህርት ወጥተው ወደ ጤነኛው ህብረት እንዲቀላቀሉ ጥሪ ማድረጌ ገባ ካደል መልእክቴን ትክክለኛ ተደራሲዎች እንዲኖሩት ያደርጋል። So እኔ እዛ ውስጥ ቅድም ነገር ያለው እኮ በነገር ላይ ጆሮ የሚኮረኩር አስተማሪ፣ የሐሰት አስተማሪ የሚያዘጋጅ ምዕመንም church ም አለ። እንደ church ስል በስም ከ council ፍቃድ ተቀብሎ እየተደራጀ ምዕመን አለ። ጆሮ የሚኮረኩር አስተማሪ ለራሱ ፍላጎት የሚያከማች። በዛ መካከል ግን ሳያውቁ በነፍሳቸው እውቀት መጉደል ምክንያት ደግሞ ተቀላቅለው እየተበሉ እየተዘረፉ እድሜያቸውን ዘመናቸውን እየተጨረሰባቸው ያሉ ደግሞ ምስኪን የዳኑም ሰዎች አሉ። ስለዚህ የዳኑት ከነዛ ሰዎች እንዲያመልጡ ነው እንትን እያደረኩ ያለው። ግን አሁን እንዳልኩ እነ ግለሰቦቹ ተኩላ መሆናቸውን አይለውጥም ይሄ understanding። እዛ ቤት ውስጥ ደግሞ ያለው ሁሉ ተኩላ ነው የሚል ሀሳብም አይሰራም።
ለዚህ ነው እኮ እኔ አሁን ለምሳሌ እኔ አምኜበት እየተከተልኩ ያለውን ሰው አንስተህ እሱ ሰው እኮ እንደዚህ ነው ብለህ ክፋቱን ብትነግረኝ እንዴት accept ላደርግ እችላለሁ? እሱ እያደረገ ካለው በተቃራኒ ትክክለኛውን ነገር ስትነግረኝ ግን እኔም አመዛዝናለሁ።
ይኸውልህ አሁን
ሰው ነኝ አይደለ?
አየክ፣ እኔ አሁን ለዛ ነው በጣም ብዙ ጊዜ ሰምተህን ሰምተህን ታውቃለህ?
ቅድም ቅድም ያልካት አሪፍ ነገር ነች።
ቁጭ ብለን Live ላይ እንደዚህ ቁጭ ብለን ሰምተህን ታውቃለህ?
ተቀበሉን እስኪ።
እኔ ኧረ በጣም ብዙ ብዙ ጊዜ።
ስለዚህ አንድ ሀሳብ ስንሰጥ መጽሐፍ ቅዱስን እናነሳና ከዚህ ቃል የተነሳ ይሄ ነገር ልክ አይደለም፣ እንደዚህ ይላል መጽሐፍ ቅዱስ ብለን ነው የምናወራው። ከዚህ ስህተቱን በትክክሉ ነው እያረምን እየሄድን ያለን። ስለዚህ አሁን ለመጽሐፍ ቅዱስ ታማኝ የሆነ ሰው አሀ መጽሐፍ ቅዱስ እንደዚህ አይልም እንዴ? ግለሰቡ እንደዚህ እያደረገ ነው እንዴ? ቸርቹ እንደዚህ ወይም ስብስቡ እንደዚህ እያደረገ ነው እንዴ? ስለዚህ ወደ እግዚአብሔር ቃል የእግዚአብሔር ቃል የማይፈቅድ ከሆነ ለቃሉ ታማኝ ሆናለሁ ብሎ ይመለሳል። አንዳንድ ሰው ደግሞ ለቃሉ ታማኝ ከመሆን ይልቅ ለግለሰቡ ነው ታማኝነት ያለው። ስለዚህ ሁለት ምርጫ አለ። ለቃሉ ታማኝ የሆነው ሰው በቃሉ ነገርየው ስህተት እንደሆነ በእግዚአብሔር ቃል ብርሃን ሳሳየው አሀ ቃሉ እንደዚህ ነው ብሎ ወደ ቃሉ ይመጣል። ለሰውየው ታማኝ የሆነ ሰው ደግሞ ቃሉን ጥሎ ልክ እንደ ጣለው ሰውዬ እንትን ይላል። ያስወረድኩት ሰው የለም፣ ያስወረድኩት ሰው የለም። Brother ላክልኝ፣ ምናልባት ኔትወርክ ወይ ስልክ ተደውሎብኝ። ስለዚህ እኛ እውነቱን ነው እያስተማርን ያለ ነው። እውነቱ ደግሞ የእግዚአብሔር
እዚህ ላይ
አሁን እኔ ባለፈው በተለይ አማና ከሙስሊሞች ጋር ያለውን የ Christology ጋር ያለውን ነገር ቤተክርስቲያንን protect በሚያደርግ መልኩ በጣም ሲጋፈጥ የነበራቸው ነገሮች በቃ ማለት theological understanding አለው። በጣም የቋንቋም ችግር የለበትም። ጥሩ ነው። ግን ወደዚህኛው አመዘነ። Even ከነ ቢኒያም ሽታዬ ጋር ምናምን እጅ ለእጅ ተያይዞ እስከ መሄድ ድረስ ምናምን ማለት ነው እና
የቱ ጋር?
ተው፣ የመሰለ ነው።
በመጀመሪያ ጠዋት ላይ ገና እንደገባን ያልካት አንድ ነገር አለች። የ wisdom ነገሮችን የጥበብ መጉደል እንዳለ ሆኖ ምክንያቱም እየገነባን ያለነው ስማችንን አይደለም አይደለ?
ቱራ
ራሳችን አይደለም፣ ያው ራሳችንን protect አናደርግም ብለን
ቱራ አንዴ አንዴ ይቅርታ፣ ከነ ቢኒያም ሽታዬ ጋር ምናምንም ተደምሮ መስራት ነገር ያልከው የቱ ጋ ነው? ማን ነው ከቢኒያም ሽታዬ ጋር ተደምሮ እየሰራ የነበረው?
እሺ ልጨርስና እነግርሃለሁ።
አይ እችን በላትና ምክንያቱም ረጅም ጊዜ ስለ እንትን ስላልን already ሚዲያ ላይ ያለ ነገር already ፍንጭ ያለውን ነገር ነው እያወራ ያለው ብዬ አስባለሁ። እና ማን ነው እያወራ ያለው? እኛም እንደዚህ ከውጭ ካለ ሰው ጋር አብረን ውስጥ ያለ አካልን የሚነካ ሰው ካለ እንዳንተባበር እንዲረዳን እስቲ ንገረን። ማን ነው ከእነሱ ጋር ተባብሮ እያወራ የነበረው?
አሁን ቅድም አቤልን የጠየቅኩት አንድ ነገር ነበረ። ለአማን ያለህ እጅ በእጅ መያዝ ከሌሎችም ጋር ያለው ያው same ጥያቄ ለአንተም እጠይቃለሁ እና አሁን ያኔ ከነ ኤርሚያስ ጋር ሰጣ ገባ ውስጥ ስገቡ እስር ቤት ምናምን በነበረው ጊዜ የነበረው የእሱ
ቆይ ይሄኛውን መልስ።
Personal አገልግሎት
መጠየቅ እሱ አንዳንድ ነገሮች
አይ ቆይ ቆይ፣ ይመልስ ይመልስ። አቤላ ችግር የለውም። ማስረጃ ስለሆነ የፈለኩት ይመልስልኝ። እሺ ቀጥል።
እሱም እስር ቤት በነበረው ሁኔታ ውስጥ ያው interfere አድርጎ ተባብሮሃል መሰለኝ እና ከዛ ጊዜ በኋላ የኦርቶዶክስን ኦርቶዶክሳውያንን ይቅርታ የጠየክበት መንገድ
መሰለኝ መሰለኝ። መሰለኝ።
አዎ መሰለኝ።
በመሰለኝ ቆመ ንግግር ትናገራለህ። ቅዱስ አይደል?
No፣ ተባብሮሃል መሰለኝ መጥቶ አንተም ብለሃል፣ አመስግነኸዋል አይደለ?
እኮ መሰለኝ ለምን ትላለህ? በመሰለኝ ላይ ቆመ ለምንድን ነው understanding የገነባው?
ነገሩ እውነት ነው አይደለ? አሁን ቃላት ሰንጥቀ እንትን አትበለኝ ላይ
አይ ቃላት እየሰነጠቅኩ አይደለም። ተባብረው በአንድነት ከእነ ቢኒያም ጋር አልክ። ተባብረው ምን አደረጉ? ማስረጃ ምንድን ነው?
ነው ከወጣህ በኋላ ካመሰገንካቸው ሰዎች አንዱ ቢኒያም ሽታዬ ነው። ከዛ በኋላ ደግሞ ኦርቶዶክስ ቤተክርስቲያንን እንዲህ ስላልኳችሁ sorry ብለህ ይቅርታ የጠየቅበት መንገድ ነበር አይደል?
ምን ስላልኳችሁ?
ከእናንተ ጋር ከእናንተን ካብጠለጠሉ ጋር አብሬ እንደዚህ ስላደረግኳችሁ።
አልተብጠለጠሉም። ኦርቶዶክሳውያን አንዳንድ ቤቶች ተከፍተው አልተመናጨቁም፣ አልተሰደቡም።
እኮ በምን ነበረ ሲጠለጠሉ የነበሩት? በምንድን ነው?
እኔ ልመልስ።
አሁን የወንጌል ጉዳይ ነው አይደለ? ሌላ ችግር የለባቸውም አይደለ?
እኔ ነኝ መመለስ ያለብኝ ይሄን ነገር። Mute አድርገው አንተ ቱራ።
እሺ ግን አልጨረስኩም።
አማን Mute አድርገው፣ አንድ mute አድርጉት። ቆይ እኔ ነኝ መመለስ ያለብኝ። ለምንድን ነው መመለስ ያለብኝ? ሲናገር guest ላይም ነበርኩ፣ ሀሳቡንም ስለማቅ ነው። Okay አቡና እኛ አላስወጣህንም እኮ አቡ ብዬ አቡ የሚባል ልጅ አለ ከታች፣ ሳቡት፣ እንሳበው። ገባክ? እሺ ለምንድን ነው እንደዚህ ያለው? አንደኛ ነገር በግልጽ ተናግሯል። ለምሳሌ ምን አለ? በ live ላይ ቢኒያም ሽታዬ አማን የታሰረ ጊዜ ላይ personal አደረግከው ጉዳዩን። እኔ ለዛ ነው እኔ ልመልስ ያልኩት። የታሰረ ጊዜ ላይ ኦርቶዶክሳውያን ወገኖች ሄዳችሁ ጠይቁታል። አንደኛ ክርስትናዊ ነው የታሰረን ሰው መጠየቅ መጽሐፍ ቅዱሳዊ ነው። ስለዚህ እነዛ ሰዎች ደግሞ ሄደው አማንን ጠይቀውታል። ሲሄዱ ደግሞ ቢኒያም ሽታዬ ልኮን ነው ብለውታል። ይህንን ነገር ቃል በቃል አማን ተናግሯል። ስለዚህ ምን አለ? እንደዚህ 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 ቢኒያም ሽታዬ ወገኖች አብራችሁኝ የቆማችሁ የመጣችሁ የጠየቃችሁኝ ጠበቃ ያቆማችሁልኝ እንደዚህ እንደዚህ ያደረጋችሁልኝ ሰዎች thank you እግዚአብሔር ያክብራችሁ አለ። ከዛ ውስጥ ደግሞ መልካም ካደረጉ ሰዎች ደግሞ መካከል ቢኒያም ሽታዬ አንዱ ነው። ስለዚህ አያይዞ ቢኒያም ሽታዬን አመሰገነ። So መመስገኑ ራሱን ችሎ ምንም ችግርም ክፋትም ያለው አይደለም፣ የአመፀኝነትና ክፋት ካልሆነ በስተቀር። ያመሰገነበት ምክንያት ደግሞ በታሰረ ጊዜ ወገኖች ሄደው እንዲጠይቁት። የማንንም ፎቶ አውጥተን አናውቅም። ፎቶ ወጥቶ ሲሰጣ እንደዚህ አይነት ፎቶዎች ወጥቶ ሲሰጡ እንደ ሰው ሚዛናዊ የሆኑ ነገሮችን በአደባባይ የተቃወመው ቢኒያም ሽታዬ ነው። ስለዚህ በዛ ጉዳይ ላይ ቢኒያም ሽታዬን thank you ማለት ማመስገን አብሮን ስለቆመ thank you ማለት አመፅም ምንም ኖሮት አይደለም። ይሄ ደግሞ ሌላ ሁለተኛ አንድ የአነሳከው ሀሳብ አለ ባልሳሳት መሰለኝ ያልከው ማለት ነው። አሁን አንዳንድ ጉዳዮች በመሰለኝና በደሳለኝ የሚሆኑ አይደሉም። መሰለኝና ደሳለኝ የላቸውም። ስለዚህ ለምሳሌ ኦርቶዶክሳውያን የሚብጠለጠሉበት ቤት አለ። ወንጌል ወንጌል ነው። ለምሳሌ ማርያም ታማልዳለች አታማልድም፣ ምንም ችግር የለም። ተነስቶ biblical በሆነ መንገድ ከዚህ ቃል የተነሳ፣ ከዚህ ቃል የተነሳ አታማልድም፣ እኛ እንደ ጴንጤ ወይም እንደ ወንጌላዊ አማኝ ልንል እንችላለን። ወይም ኢየሱስ ክርስቶስ ሁለት ባህሪ አንድ ባህሪ በሚለው ውይይት ቢደረግ እኛ የምንለው እንላለን። በታሪክም በመጽሐፍ ቅዱስም እያለ እናነሳለን፣ እንሟገታለን። Personality ያቸውን መንካት፣ ሂድና ጠላን ጠጣ፣ አንተንን ጌሾ ልቀም፣ ሂድን ምናምን disrespect ማድረግ፣ ከወንጌል የማይጠበቁ ንግግሮችን መናገር። አማን ስለተናገርኳችሁ ሁሉ አይደለም ያለው። ምንድን ነው? እናንተ በተዘነጣጠላችሁበት ቤት ተገኝቼ አብሬ በ existence በመገኘት ስለተባበርኩ ይቅርታ አድርጉልኝ አለ። Sorry በዛ ጥፋት እንጂ ተናግሬያችሁ አይደለም አለ። So ይህንን ማለት አሁን ከምትለው ሀሳብ ጋር ለምን እንዳገናኘከው አላውቅም። ለምን እንዳገናኘከው አላውቅም። መጀመሪያ ላይ ካላስተማራቸኋቸው፣ አዳራሽ ውስጥ እናንተ ካልሰበካቸኋቸው ልትወቅሳቸው አትችሉም የሚል ሀሳብ አመጣ። እሱ እንደ እግዚአብሔር ቃል መለስንልህ። Personal አይደለም። እንደ እግዚአብሔር ቃል የሆነ ሀሳቦችን ታነሳለን፣ እንመልስልሃለን እንጂ በዚህን ያህል ደረጃ መልሰ መልሰ ወደኋላ ልትመልሰን አይገባም። እኛ በዚህ ርዕሰ ጉዳይ ማውራት ካቆምን ቆይተናል። ኦርቶዶክሳውያን በትምህርት የሚለያዩን ወንድሞቻችን፣ እህቶቻችን፣ ኢትዮጵያውያን ወገኖቻችን ናቸው። የእኔ አባት ኦርቶዶክስ ነው still እስካሁን ድረስ። ስለዚህ ኦርቶዶክሶች እንዲሰደቡ አልፈልግም።
ልክ ይሄኛው ነገር I think ረጅም ሰዓት ወስደናል በዚህ ላይ እና ሌሎችን ማሳተፍ ብንጀምር፣ አቦም ቅድም ዘሎ እየገባ ነበርና atheist መጥቶ ቢጠይቀኝ አመሰግናለሁ። ያ ማለት ግን እሱን ስላመሰገንኩ እግዚአብሔር የለም የሚል ነገር ተባበርኩ ማለት አይደለም። አንድ atheist መጥቶ አይዞ አማኒ ምናምን ብሎ ምግብ ያቀበሉልኝ አሉ፣ የጠየቁኝ አሉ፣ ገንዘብ የሰጡ አሉ ምናምን። ስለዚህ atheist መጥቶ ቢጠይቀኝ ወጥቼ አመሰግነዋለሁ። Thank you ሰብአዊነትን አሳይተሃል እላለሁ። ያ ማለት ግን እግዚአብሔር የለም ካለው ነገር ጋር ተስማምቻለሁ ማለት አይደለም። ሙስሊሞች መጥቶ ቢጠይቁ አላህ አይወልድም አይወለድም የሚለውን አጽድቄያለሁ ማለት አይደለም። Or ሙሐመድ የመጨረሻው ነቢይ ነው፣ እውነተኛ ነቢይ ነው የሚለውን ነገር አጽድቄያለሁ ማለት አይደለም። ስለዚህ ቢኒያም ሽታዬ ፕሮቴስታንት ስለነበረና ስለወጣ፣ ከዛ እኔ በታሰርኩበት ሰዓት እሱ ከሀገር ውጭ ስለሆነ ወንድሞች መጥተው እንዲጠይቁኝ ስላደረገ ከእሱ ጋር ተባብሬ፣ ከኦርቶዶክስ ጋር ተባብሬ ወንጌላውያንን ነክቻለሁ የሚል አንድም ማስረጃ የለም። ለዛ ነው መሰለኝ ያልኩህ አንተም። ስለዚህ ይሄኛው ዘር የት እንደተዘራ ስለማውቀው እዚህ ላይም ብዙ ነገር መናገር አልፈልግም። I think ሌሎችም ሀሳብ ያንሽራሹ።
Thank you.
እሺ።
ቱራ ስለገባን አመሰግናለን። ሌላ ጊዜ
በቃ።
ልቀጥል ታዲያ?
እኔ አንድ ጥያቄ ብቻ ልጠይቅ።
Personal እንዳይሆን ቱራ፣ በቃ አቡ ቀጥል። ከዛ ከታች ያለው ወገናችን ትቀጥላለህ። ፓስተርዬ sorry ዝም ያስባልክ። አቡ የምታነሳውን አንሳ ሀሳብህ።
በመጀመሪያ ያው እኔ አቡ ይልማ እባላለሁ። ያው ብዙውን ጊዜ ያው በቲክቶክ ተመላልሳችሁ ትመጣላችሁ፣ አያችኋለሁ፣ አገኛችኋለሁ። አማን እንደ አጋጣሚ በ news ሰምቼዋለሁ ከአንተም ከሌላም ቲክቶከሮች እና በዩቱብ። እንኳን እግዚአብሔር አወጣ ማለት እወዳለሁ ከእስር ቤት ማለት ነው። ሌላኛው እኔ ሀሳብ መስጠት የምፈልገው ምንድን ነው፣ ይሄ platform በጣም ክፍት አድርጋችሁ በጣም እንደ ባህል ያዳበራችሁት እናንተ ማለት ይቻላል። Because በኢትዮጵያ ውስጥ አሁን ከዚህ በፊት የነበረው የሃይማኖትና የሞራል ውድቀት በሃይማኖት ስም የነበረው በጣም ሰፍቶ ከመምጣቱ የተነሳ ከዚህ በፊት ምንም ትችት፣ መወቃቀስ፣ ኑና እንወቃቀስ፣ እግዚአብሔር እንኳን በኢሳያስ ውስጥ ኑና እንወቃቀስ ይላል። እግዚአብሔር ከሰው ጋር ኑና እንወቃቀስ ይላል። በኢሳያስ ውስጥ እግዚአብሔር ይጠራል። በምንድን ነው የምትወቅሱኝ ብሎ እስራኤል ልጆች ህዝቦች ይጠራል። አሁን ይሄ ብልሹ አሰራሮች፣ የሃይማኖት አሰራሮች፣ በጣም እንቅፋት የሚሆኑ የሃይማኖት አሰራሮች የተወሰኑ ሰዎች የዛሬ 3 ዓመት ኤክሶዶስ የሚል ሚዲያ የከፈተች አንድ ልጅ ነበረች፣ ሴት ነበረች። እሷ በጣም invite ታደርግና ትወቅስ ነበረ። በጣም ትዘለፋለች፣ ትወቀሳለች። ግን ብዙ ርቃ ሄዳ ነበረ። ከዛ እሷም አቆመች፣ ወደ ሌላ line ገባች። ሌላውም ደግሞ የሚያስታውሰው አንድ ፓስተር ነበረ። ፓስተር ወዳጄ ነው፣ ፓስተር ኬፋ። ኬፋም ጀምሮ ነበረ። እንደዚህ ብልሹ አሰራሮችን ይቃወም ነበረ። Invite ም አደርጋቸው ነበረ። ወጣ ያሉ ትምህርቶችንና ከመጽሐፍ ቅዱስ ያፈነገጡና ዶግማቸው ራሱ ከቤተ ክርስቲያናቸው ጋር የሚጋጨውን የሚያስተምሩ ሰዎችን ያቀርባቸው ነበረ። ቀጥተኛ ይቅርታና ወይም ንስሐ ወይም regret ከማድረግ ይልቅ ብዙ ፓስተሮች እንደዚህ አይነት ስህተት የሰሩ ሰዎች ተመላልሶ እንቅፋት የሚሆኑ ስህተቶች እየሰሩ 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 እነዚህ የጀመሩ ሰዎች ራሱ ደክሟቸው እጃቸውን ሰጥተው ይሁን ደክማቸው ከዚህ መስመር የወጡና የተዉት ትቷል። እናንተ ግን በአጭር ጊዜ አሁን በቅርብ ጊዜያት ውስጥ ሲያያችሁ በጣም motive ኣችሁን በጣም share አደርጋለሁ። Because ያያችሁት ነገር ፕሮቴስታንቲዝም የዛሬ 1500 ዓመት ሲነሳ፣ Reformation ሲነሳ ይህንን ብልሹ አሰራር ነው የተቃወመው። ፕሮቴስታንቲዝም ማለት ሐሰትን መቃወም ነው፣ ስህተትን መቃወም ነው የመጀመሪያው። ይሄ Reformation ሲነሳ በማርቲን ሉተር የቤተ ክርስቲያን ሪፎርም ይጠይቅ ነበረ። ይሄ ሪፎርም የጠየቀበት የካቶሊክን ቤተክርስቲያን reformation ይጠይቅ ነበረ። ሪፎርም እንድትሆንና እንድትለወጥ፣ ወደ መጽሐፍ ቅዱስ እንድትመጣ። ያንን ከማድረግ ይልቅ ግን የጳጳስ ስልጣን ምን አደረገ? በአውሮፓ ስደትን አወጀ። 50 ሚሊየን ማለት አንድ አገር ቢሆን ህዝብ በዚህ በሃይማኖት ስደት አልቋል። ወደ አሜሪካ ተሰዷል። ወደ ዓለም ተበትኗል። ይሄ በታሪክ፣ በሃይማኖት ታሪክ የክርስትናን ያህል የተላለቀ ድርጅት የለም። ይሄ ምንድን ነው ስትል ምንድን ነው? የአቤልና የቃየል በመሰዊያ ላይ እንደተገዳደሉት ዛሬም ያ ታሪክ ደግሞ ለምን የኔ መሰዊያ አልተወሰደም? ለእኔ ለምን ተቀባይነት አላገኘው? ለምን እኔ ይሄን አለኝ ከማለት ይልቅ ወንድሜ እኔን የነቀፈኝ እኔን ሊያድን ነው፣ እኔን ሊረዳኝ ነው፣ ጉድለቴና ስህተቴ ከምኑ ጋር ነው? እስቲ ራሴን ልፈትሽ ብሎ አንተም መጥራት ይችላል። መጽሐፍ ይናገር። እስቲ እኔ የወጣሁበት መንገድ የቱ ጋ ነው? ሰዎች ስለ እናንተ መልካም ቢያወሩላችሁ ወዮላችሁ ይላል። እንደውም መጥፎ ቢያወሩላችሁ ነው ጥሩ ነው የሚለው መጽሐፍ ቅዱስ። ጥሩ ያወራ ጥሩ የሰራ ሰው ይሰደዳል፣ ይተቻል፣ ዓለም አልተገባውም ይላል። የኔ ማዕረግ ተነካ፣ ስሜ ተነካ፣ ክብሬ ተነካ ብሎ የሚጮህ ሰው መንፈሳዊም አይደለም። ይሄ ይመሰክርበታል። ስለዚህ አንድ ሰው በእንደዚህ የለበትም ብሎ በቅናት፣ ወንጌል ቅናት የወጣችሁበት አካሄድ በወንጌል ቅናት personally ከሆነ ቀጥሉበት ነው የምለው፣ ስህተት የለውም። እንደ advice ወይም እንደ ወንድማዊ ምክር ብዬ ወስደው አንዳንድ ጊዜ እናንተም የምትተቹበት ነገር አለ። Okay፣ ደስ የምለው ደግሞ እናንተ ስትተቹ ክፍት ነው የምታደርጉት። ገባ? አንድ ሰው መጥፎ ነገር ስለአንተ ሲያወራ just nature አለ፣ ሰው ነህ፣ feel ታደርጋለህ፣ ይሰማል። ስጋህ ስህተት ያሰራል። ምክንያቱም ማንም በመጥሮ መወደድ መፈቀር ይፈልጋል። መጥፎ ነገር እንድትለው አይፈልግም። ይሄ nature ነው። የ moral ground አለ። በዚህ ጊዜ ግን እናንተ ጥሩ experience ብዙ የሄዳችሁበት ቦታ ስትወቀሱ ወይም የሆነ ነገር ሲደርስባችሁ የምትጠቀሙ ቃላቶችና sensational ሆናችሁ በንዴት ሆናችሁ ወይም ያን ነገር በወንጌላዊ ቅናት ሆናችሁ ያን ነገር ሰው ለመመለስ የምትሄዱበት አቀራረብ ሰዎች እናንተ ላይ ሂስ ወይም comment የሚያነሱበት አጋጣሚዎች ይፈጠራሉ። ይሄን እንደ recommendation ነው የሚያስቀምጥላችሁ። ምክንያቱም ይሄ የገባችሁበት ዓለም ውጊያ ነው፣ ከሴጣን ጋር ነው፣ ከጨለማ ዓለም ጋር ነው፣ ከስህተት ጋር ነው፣ ከ personality ጋርም ብቻም አይደለም። የወደቁ ሰዎች፣ የሳቱ ሰዎች ወንድሞቻችሁ ናቸው፣ ወንድሞቻችን ናቸው። እኛ እነሱንና ውድቀታቸውን ነጥለን ማየት አለብን።
ክርስቶስ ኢየሱስ ኃጢአትን ጠላው እንጂ ኃጢአተኛን አልጠላም። ማንም ቢሆን ኃጢአት ቢሰራና የስህተት ትምህርትም ሳያቁም አውቁም ቢያስተምር፣ ለጥቅሙም ቢያስተምር humanity ና moral ground አለ። በዛ እሴትና ሞራል ያ ሰውዬ treat መደረግ አለበት። ቅድም ያላችሁ ነገር በጣም ደስ ብሎኛል። Coverage እናደርጋለን፣ አናሰጣውም፣ አናወጣውም፣ አሳልፈን አንሰጠውም። ግን ወደ ውጭ የወጣውን፣ ወደ ገሃድ የወጣውን ደም ለቤተ ክርስቲያኗ ክብርና ለወንጌል ክብር ስንል expose አድርገን እናወራለን ያላችሁ ነገር okay, I agree። ይሁን ግን እናንተ ስትቀርቡ በዚህ ደረጃ ብዙ ነገሮች ለእናንተ መጥፎ ዛቻ፣ ብዙ ነገር ሲደርስባችሁ እናንተም tension ውስጥ ገብታችሁ defend ለራሳችሁ ለማድረግ የምትሄዱበት in nature ነው። ግን ስህተቶች ይሰራሉ።
አቡዬ አንዴ ላቋርጥማ፣ ይቅርታ።
Okay.
እኔ በጣም ብዙ ቪዲዮ ነው የሚሰራብኝ። ለቪዲዮ መልስ ሰጥ አይተኝ ታውቃለህ? አይተኝ ታውቃለህ? እኔ ላይ ለሚሰሩ criticize ለሚያደርጉኝ ሰዎች መልስ ስሰጥ comment ላይ ስሳተፍ እነሱ ጋር አይተኝ ታውቃለህ? አንድ ካየ ከተሳሳትኩ ንገረኝ። መልስ እንደው ቪዲዮ ለእኔ እኔ ላይ ለተሰራ ቪዲዮ መልስ ስሰጥ።
ያው እኔ ካየሁባቸው ያንተ ላይ ያየኋቸው፣ ራሴ ያየኋቸው ቪዲዮ ምንድን ነው የሚሰሩትን ነገሮች አሁን አንተ ብዙ ጊዜ ለአንተ ላይ የሚቀርበውን comment ትቀበላለህ፣ welcome ትላለህ። እሱን appreciate አድርጌያለሁ። ምክንያቱም ሰው ሲተች የሆነ ነገር ሲል ትቀበልና ተመለሰ ያን ነገር ለማቃናት ወይም ያን ነገር response ስታደርግ የቀረብካቸው አካሄዶች ብዙ ሰዎች አይ ተናዶ ይሄንን ቃላችሁ መጠቀም የለበት፣ ይሄን ቃላት መምረጥ ነበረበት፣ treatment ኡ በጣም calm መሆን አለበት፣ የተረጋጋ መሆን አለበት፣ እንደዚህ ማለት አልነበረበት የሚሉን እሰማለሁ ነው የምልህ። ግን
ልክ ነው። ልክ እኔ አሁን ይህን ነገር ማልስማማበት ልንገርህ፣ calm ማልስማማበት አሁን አንተና እኔ እያወራን ነው። እንደዚህ ተረጋግቼ ማውራት ይችላል። ቤቱ የተዘረፈ ሰው፣ እህቱ የተደፈረች ሰው calm ሆኖ ማውራት ይችላል? ማውራት ውስጥ ከሱ expect ታደርጋለህ? ስለ ወንበዴ ነው እየተወራ ያለው። ኢየሱስ calm ነበር ወይ? ቤተ መቅደስ ውስጥ ዘራፊዎቹን face ያደረገበት መንገድ በጣም calm ነው ወይ? እና እኔ አይገባኝም የአንዳንድ ወንጌላዊ አማኞች አካሄድ። እኔ አሁን አንተን አይደለም እያልክ ያሉት፣ አንዳንድ ወንጌላውያን ይመስላችኋል calm ሆኖ ጅራፍ የገመደ ይመስላችኋል? የአባቴ ቤት ሲል በጣም ድምፁን ዝግ አድርጎ ያወራ ይመስላችኋል? አንዳንድ ጉዳዮች ማስቆጣታቸው፣ በዛ መንገድ ስሜት መግለጣቸው፣ መድረክ ላይ እኮ ብዙ አይነት ስሜት ታያላችሁ። የመድረክ ስለሆነ ስብከት ስለሆነ ነገሩን accept አድርጋችሁት ነው እንጂ። ስለዚህ አሁን እኔ እያልኩ ያለሁት ሁሉም ልክ ነው አይደለም። አንዳንዴ በጣም በቃ ስሜት የሆነን የጋለብንበት፣ በስሜት ፈረስ የጋለብንበት ጉዳይ ልክ አይደለም ነው። እንደ ሰው ተሳስተናል እና የሆነ ነገር ግን ስለ ጽድቅ ስናወራ ስለ አመፅ ሲወራ ስለሆኑ ስለተጎዱ ሰዎች እየተወራ የሆነ ብዙ ሰዎች አስገብተናል፣ አስገብተን እናወራለን። አንዳንዱ ገንዘብ የተበላች፣ አንዳንዷ አገባሽ ያለው ተብላ የተከዳች እና እዚህ ጋር ሲወራ ከታች comment ላይ ማን ሂጂ ያለሽ የሚል ፈራጅ አለ እና መድኃኒቷን የጣለች ወንድሟን እንትን ትድናለህ ብለውት ሞቶባት መድኃኒት አስጥለውት ቴሌቪዥን ላይ ተፈውሷል ተብሎ እየታየ እሷ ተሰቃይታ በገንዘብ እባካቸው አውርዱልኝ ብላ ከዩቲዩብ እና ከቴሌቪዥን ገንዘብ ከፍላ አስወረድኩኝ እያለች እዚህ ጋር እየመሰከረች የሆነ አንድ ተላላፊ ጴንጤ ነኝ የሚል ወገን በሆነ fake account ወይ በራሱ account መጥቶ ማን ሂጂ አለሽ የሚል ሀሳብ ይሰጣል። ሰው የጨነቀው ዕለት ጠንቋይ ቤት ስሄድ የለም። ሰው የጨነቀው ዕለት ባለመድኃኒት ጋር ሁሉ አልሄደችም ወይ ያቺ ሴት? ደሞ 12 ዓመት የፈሰሳት ሴት። የጨነቀው ችግር ውስጥ ያለ ሰው የትም ሊሄድ ይችላል። አሁን መፍረድ ማለት ይሄ ነው ፍርድ፣ ምስኪኑ ላይ መፍረድ። በቃ ሄደች፣ ተሳሳተች። ከዛ የደረሰባትን ጉዳይ share ስታደርግ ከዚች ሴት ጋር ህመሟ ጋር መታመም ስቃይዋን መጋራት ሲገባው የሆነ ሰው ያልተነካ ግልግል ያውቃል እንዲሉ አበው በቃ እንትን ይላል።
ማን ሂጂ አላት ምናምን ይላል። ስለተደፈረች ሴት እየተወራ ማን መጀመሪያ ራሷ ናት እዛ ድረስ የሄደችው ምናምን ነገር ይልሃል። በዚህ ሰዓት ላይ ተቆጥተህ ብታወራ አሁን ላይ ያልኩትኝ በጣም ጨካኞች ናቸው እናንተ ጴንጤዎች አልኩኝ። አውዱ የንግግሩ አውድ እዚህ comment ላይ ሲፈርዱባት የነበሩ ሰዎችን በቁጣ የተናገርኩበት የሆነ ቦታ ተቆረጠና አሁንማ ከነቢያቱ ትችት ወጥቶ ሙሉ ጴንጤ መሳደብ ጀምሯል የሚል ቆረጣ ውስጥ ገባ ቪዲዮ። እየተናገርኩ ያለሁት ግን እንዴት ይቺ ሴት ወንድሟ ሞቶባት እያለቀሰች እየመሰከረችላችሁ እንዴት እሷ ላይ መልሳችሁ ትፈርዳላችሁ? ሌባው ቆሞ የእግዚአብሔር ሰው ነኝ እያለ ሐሰተኛው ቆሞ ገባ። በዛ ምክንያት የተናገርኩትን ኃይለ ቃል ሙሉ ጴንጤ እንደምጠላና እንደምሳደብ አይነት ነገር አድርገው ፕሮፓጋንዳ ሰሩበት። መልስ አልሰጠውም። ዛሬ ነው ያነሳሁት። እና አንዳንድ ጉዳዮች እኮ ረጋ ብለህ ማውራት አትችልም። በተበደለ ሰው ጫማ ውስጥ ስገባ ስሜታዊ ትሆናለህ፣ ትቆጣለህ።
አዎ ልክ ነህ። አሁን passionate አሁን ለምሳሌ አንተ የጠቀስካቸው ነገሮች አሉ። በሶዶምና ገሞራ ላይ ቃል መጮህና ወይም በነነዌ ላይ መጮህና በኢየሩሳሌም ጎዳና ላይ መስበክ አንድ አይደለም። ተረዳኝ። አንዳንድ ጊዜ በ authority በስልጣን ክርስቶስ የወቀሳቸው ከተሞች አሉ። ኮራዜና ቤተሳይዳ የዘለፋቸው ክርስቶስ የዘለፋቸዋል። እውር እውርም ቢሆን ገደል ነው የሚገባ። መንፈሳዊ የሆነ እንትን ሲላቸው ነበር የነበረባቸው ሁኔታ ነበሩ። ምንም ሌላ አማራጭ የለ። አንድ ቀን የቀራ ወይ ልትጠፋ የቀራት ከተማ ወይም ምንም chance የሌላት ከተማ ሁሉንም energy ን ይዞ ዮናስ ሊጮህ ይችላል። ሎጥም ሊጮህ ይችላል። ከምኑ ክብደት? ከመልእክቱና ከድርጊቱ ክብደት። ሌላኛው ስትመጣ ወደ ቤተ ክርስቲያን ወደ ቤተ መቅደስ ካህን ስትመጣ ካህኑ ለአንድ ዓመት የደም ስርየትን ተቀብሎ በአራቱም መጋረጃ እየረጨ ቤተ ክርስቲያኑ እስኪጸዳ እስከ አንድ ዓመት ድረስ ግማቱን ተሸክሞ ቤተ ክርስቲያን ግማት ውስጥ ተቀምጦ ስርየት ያደርግ ነበረ፣ ያገለግል ነበረ። ያ ማለት የሕዝቡን ኃጢአትና ግማት የእስራኤል ግማት ተሸክሞ ይኖር ነበረ። በስተመጨረሻ ግን ነው ይሄ እንግዲህ አሁን ለመጽሐፍ ቅዱስ interpret ለአንተ ለማድረግ ብዬ አይደለም። በስተመጨረሻው ግን የስርየት ቀን ሲሆን ምን ይደረጋል? ያ ቤተ ክርስቲያን ይጸዳና መጋረጃው ይለወጥና ለአዛዜል ፍየል ተፈልጎ በወገቡ ላይ የእስራኤል ልጆች ኃጢአት ታስሮ ወደ ምድረ በዳ ራሱ ካህኑ ሄዶ ወደማይበላበት ሳር ባሌለበት ቅጠል ባሌለበት ታስሮ የሁሉም ሰው ኃጢአት በአናቱ ላይ ተደርጎ ይጣላል ሰይጣን። ያ ካህን tolerate ያደርግ ነበረ። እግዚአብሔር እንደ ስራችን እንደ ድርጊታችን እያንዳንዳችን አንድ ቀን ላይ ጨምርልኝ ሊችል ይሆናል። ግን እግዚአብሔር እያንዳንዱ ሰው በሕይወት እስትንፋስ እስካለ ድረስ እድል አለው። ምክንያቱም tolerate አድርጎታል፣ ተቀብሎታል፣ አሕዛብንም ተቀብሎታል። ለምን? በሕይወት እስትንፋስ እስካለ ሰው እስኪሞት ድረስ እድል አለው፣ የመመለስ እድል አለው። የሰዎች እድል ፋንታ ክርስቶስ ነው። በሰዎች ላይ ተስፋ አንቆርጥም። ሰዎችን ግን ስንተችም ሆነ ስንወቅሳቸው መጽሐፍ ቅዱሳዊና ወንጌል ላይ ያተኮረና እናንተ አሁን ብዙ ጊዜ መጽሐፍ ቅዱስ mention እንደምታደርጉት በጣም ትክክል ነው። እነሱም መሸከም መቻል አለባችሁ ነው። Tolerate ማድረግ መቻል አለባችሁ ነው። አሁን ቅድም የጠራው ነገር አለ። ከአንዳንዱ ነገር እኔ passionate ሆኜ ከቅንነት የነሳ በቃ ተናድጄ ይሄን ነገር አውርቼ ሲያወጣ አንዷ ነገር ተቆርጣ ትወጣለች ይላል መጽሐፍ ቅዱስ። ምንድን ነው? በእናንተ ላይ አንድ ምክንያት እስኪያጡ ድረስ ምን ሆኑ ይላል መጽሐፍ ቅዱስ። ክርስቲያን ምን ሆናል? በእናንተ ላይ አንድ ምክንያት እስኪያጡ ድረስ ነው የምለው። ለምክንያታቸው ሰበብ እንዳይሆን ቃላችን፣ አንደበታችን፣ አስተሳሰባችን፣ ልባችን ንጹህ በሆነ ለወንጌል ብቻ እውነት በሆነ በኩል አቀራረባችን መንፈሳዊ በሆነ ግን treat እንድናረጋቸውና እንድንሸከማቸውም ጭምር ነው።
እንድንሸከማቸውም ጭምር። ይህንን የፈለግኩት ይሄን ነው።
ብታወራ ባስወራ ባስጨርስ ደስ ይለኛል። ስንት መሰለህ? 11% ነው የቀረው ባትሪ እና thank you።
ጨርሻለሁ። ችግር የለውም። አመሰግናለሁ።
አንድ ወንድም አለ ከታች፣ ኤኖክ ነው መሰለኝ። Mic ን ከፍተህ አማን ማውራት ፈልገህ ነው?
አይ በቃ ይቀጥሉ፣ ችግር የለውም። እሱ ያነሳቸው point ኦች ነበሩና በተለይ ከብሉይ ኪዳን አድርጎ ያወራው ብንሸከማቸው የሚሉ ሀሳቦች ለሐሰተኛ
መልስለትና ከዛ ኢኖክ ያወራ፣ ችግር የለም።
እሺ ሄኖክ ትንሽ ደቂቃ ታገሰኝና አቡ ያነሳኸውን ነገር በጣም በብዙ ቅንነትና መልካም ሀሳብ ነው የምወስደው፣ በተረዳበት መረዳት ስለሆነ እየነገርከንና I don't know፣ አንዳንድ ታሪኮቹ ወይን ያላነበብኩ ይሆናል ወይም የሉም። የአዛዘልን ታሪክ ያነሳበት፣ የደም መረጨትን ያነሳበት፣ ሐሰተኛ አስተማሪዎችን ከመሸከም አንጻር አድርገህ የፈታበት እኔ አፈታቱ ትክክል አይመስለኝም። አዛዘል ላይም ታስሮ የሚላክ ነገር የለም። እጅ ጭነው ነው ወደ ምድረ በዳ የሚላከው። Or አይታሰርም፣ ይታሰራል ፍየሉ ያልከውም አይታሰርም፣ ወደ በረሃ ይለቀቃል ነው። አላማው ግን ሐሰተኛ አስተማሪዎችን መሸከም የሚል አይደለም። 12ቱን የእስራኤል ነገዶች በእግዚአብሔር ፊት የኃጢአት ስርየት እንዲያገኙ በዮም ኪፑር ቀን የሚደረግ ታሪክ ነው የነገርከን። ያንን እንዴት ኃጢአተኞችን ምንድን ነው ሐሰተኛ አስተማሪዎችንና ሐሰተኛ ነቢያትን ከመሸከም አንጻር እንዴት እንደፈታኸው ሊገባኝ አልቻለም። እያሰብኩ ነበረ። ከዛ አንጻርም አይፈታም።
Okay፣ ትንሽ reflect ላድርግ አማን፣ እድል ስጠኝ። አሁን ቤተክርስቲያን የአሳው የመረቡ ምሳሌ እናውቃለን። አንድ መረብ ወደ ባህር ይጣላል። ይሄ መረብ ይዞ የሚወጣው ጥሩንም ወይም መጥፎውንም አሳ ይዞ ይወጣል።
ርቀህ ሳትሄድ አቡዬ ገብቶኛል ወዴት እየሄድክ እንዳለ። ያ ግን ሐሰተኛ አስተማሪዎችና ነቢያትን tolerate ማድረግ ብሎ ይፈታል ማን ነው?
No፣ ወንጌል እኔ እኮ እያልኩ ያለ አማን መሰለህ፣ እኔ ሐሰት ትምህርት tolerate መደረግ ያለበት ማለት አይደለም። ሐሰት ትምህርት tolerate መደረግ የለበትም። ከማንም ይሁን፣ የማንም ፓስተር ይሁን፣ denomination ይሁን፣ ተቋማትም ይሁን፣ እናንተ በምትተቹትና ወይም በምታነሱት ሂስ ወይም መጽሐፍ ቅዱሳዊ የሆነ background ትክክል ናቸው ነው ባይ ነኝ። ምክንያቱም እኔ እያልኩት ያለው ሰውየው ነው የምልህ፣ ቤተክርስቲያን ሁለቱን ሰዎች ተሸክማ ነው የምትሄደው። ምክንያቱም የተሳሳተውንም ያልተሳሳተውንም
እሱ ላይ እንምጣ። እሱን እንምጣ።
ኃጢአተኛውና ጻድቁም ተሸክማ ነው የምትሄደው ቤተክርስቲያን።
እሺ፣ እሱ ላይ እናውራ። እስኪ እሱ ላይ እናውራ።
እሺ።
አዎ፣ ኃጢአተኛውንም የመረቡ ምሳሌም ልክ ነህ። ጊንጡንም እባቡንም ምናምን ምናምን ሰብስቦ ይዟል። ነገር ግን ጊንጡንም እባቡንም ሰብስቦ ይዟል የሚለው ሐሰተኛ ነቢያትም አስተማሪዎችም በውስጣችሁ ተሸክማችሁ ቁጭ በሉ የሚል አይነት አንድምታ አይደለም ያለው። እንደዛ የፈታ commentary ም አይቼ አላቅም፣ አስተማሪም አይቼ አላቅም። አስተማሪ in fact ከሐሰተኛ ነቢያትና አስተማሪዎች ይህንን ክፍል ሊጠቅሱ ይችላሉ። ነገር ግን አዲሱ መደበኛ ትርጉም አለን፣ እንዲሁም እንግሊዝኛ commentary ዎች ከ1000 በላይ አሉን፣ የቤተ ክርስቲያን አባቶችም አሉን። አሁን የምትልበት analogy ሰዎችን እንድናቅፋቸው፣ እነዚህን አሁን የሚተቹት ግለጡ የተባሉትን አይ ከመግለጥ እንደው ይዘናቸው ትንሽ የማይለወጥ የለም ብለን እንድናቅፋቸው analogy ሆኖ አይቀርብም። እሱ ክፍል እኔ የቀረበበትንም አይቼ አላቅም።
No.
ካለ
እኔም አልስማማ በዛ፣ እኔም በዛ አልስማማ። እኔ አንድ ነጥብ ብቻ እኔ እያልኩት ያለሁት ምንድን ነው አማን፣ አንድ ሰው አሁን ለምሳሌ ወንድሜ አቤል የአንድ ቤተክርስቲያን አባል ነው አይደል እንዴ? አንተም የአንድ ቤተክርስቲያን አባል ነው። ቤተክርስቲያን በራሷ ያላት ስልጣን አላት።
እውነት ነው።
በሚያምነው ማለት ነው። አንድ ሰው ከቤተ ክርስቲያን አስተምሮና ስርዓት ከወጣ ቤተ ክርስቲያን ያን ሰውዬ መክራ ገስጻ እንዲታረም አድርጋ እምቢ ካለ ሰውየው ምን ታደርገዋለች? ሰውየውን
Disfellowship ታደርጋለች።
አዎ፣ ትቀጣዋለች። ሰውየው ቢቀጣ እንኳን ማለት ነው የቤተ ክርስቲያን ቤተሰቡነትና ወንጌል ከመስማትና ቤተክርስቲያን ከመግባትና የእሱ የቤተክርስቲያን አባልነትና ሞራል አይነካበትም። ግን ምን ይደረጋል? ሰውየው ይገደባል። የእሱ ግን እስከ መጨረሻው ተስፋ እግዚአብሔር ስለሆነ ቤተክርስቲያን ይዛው ነው ቁጭ የምትለው። አስተምሮቱን ግን ትገስጻለች፣ ወይም መግለጫ ካስፈለገ ደግሞ መግለጫ ይዛ ትወጣለች። እንደ personality ነፍሳቷ ላይ ግን ነፍሳቷን ግን አሳልፋ ወይም discriminate አታደርግም፣ አቅፋ ትይዛለች። ወይም ሰውየው ደግሞ ያንን አፈንግጦ ከወጣና የቤተክርስቲያንን አካሄድ የማይቀበልና ከቤተክርስቲያን ዶግማ ውጭ የሚሄድ ከሆነ ቤተክርስቲያን ልትሰረዝም ትችላለች። አይመለከተኝም፣ በቃ ሰርዣዋለሁ፣ የኔ አባል አይደለም ልትልም ትችላለች። እንደዛ አጋጣሚ ሊፈጠሩም ይችላል። ምክንያቱም ሰውየው የወጣው ጭራሽ ከቤተ ክርስቲያን አስተምሮና ከመጽሐፍ ቅዱስ አስተምሮ ውጭ ከወጣ ሌሎች እንቅፋት እንዳይሆን ለቤተ ክርስቲያኖች ክብር ሲባል ቤተክርስቲያን ሰውየውን ግለሰቡን እንደ አባል አልይዞም ብላ ልትሰርዝ ትችላለች። ግን ሰውየው አሁንም የቤተክርስቲያኗ ውስጥ ገብቶ የመገልገል፣ የመስማት፣ ወንጌልን የመካፈል መብት አለው። መድረክ አይጋራም እንጂ።
እሱም practical እናድርገው እስኪ። አሁን ያልከውን ለምሳሌ በጋብቻ በስህተት ትምህርት ምናምን ካቀበችው በኋላ 6 ወር ተቀጥቷል፣ 7 ወር ተቀጥቷል ከተባለ በኋላ 6 ወር የተቀጣው ሰውዬ መሀል ላይ ገብቶ church ይካፈላል?
ሰውየው ቤተክርስቲያን ገብቶ ሊሰማ ይችላል፣ ሊያዳምጥ ይችላል። ግን ጥያቄ ላያቀርብ ይችላል። መድረክ ላይሰጠው ይችላል።
አይ፣ ይሄ አሁን ይሄ አሁን የአንተ አካሄድ ነው።
ላይሰጠው ይችላል።
ምናልባት አዲስ የፈጠርከው congregation ካለ ይሄ የአንተ አካሄድ
አስረዳኝ እስኪ ምን ለማለት ፈልገህ ነው? አሁን ያልገባኝ ቤተክርስቲያን እስኪ ድገምልኝ።
በቃ ከታገደ አይደለም ቤተክርስቲያን መጥቶ ሀሳብ ላይሰጥና ጉባኤ መካከል ቁጭ ብሎ ሊካፈል ጭራሹን እንዳይቀርብ ነው የሚደረገው።
አሁን ያልከው።
ይሄ ሁሉም ቸርቾች ውስጥ እንደሚደረግ ነው የማውቀው።
የኔ ጥያቄ አለኝ አሁን ለአንተ። ኃጢአተኛ እና ቤተክርስቲያን ጻድቁን ብቻ መርጣ በር ከፍታ ታስገባለች።
አይ ጻድቁን ብቻ አይደለም፣ እዚህ ጋር ጻድቁን ብቻ መርጬ ላስቀምጥ አይደለም። ሲጀመር ፍርዱን የሚያስተላልፈው ሰውዬ ጻድቅ ነኝ አይደለም እያለ ያለው፣ ሕግና ስርዓትን ነው እያስከበረ ያለው።
ገባኝ እኮ፣ ትክክል ነኝ። አሁን ተስማምተናል እኮ።
ቅጣት ከተላለፈ ግን ይኸውልህ እንስማማ። ቅጣት ከተላለፈ ለምሳሌ ያለ ቤተክርስቲያን ፈቃድ አግብቶ ከተገኘ 6 ወር ቀጥቼዋለሁ ከተባለ መሀል ላይ ገብቶ መጥቶ አይካፈልም። ይሄ እናንተ ጋር ያለ ሊሆን ይችላል እንጂ መላው አብያተ ክርስቲያናት ላይ ያለው አካሄድ ምንድን ነው? Even በውጪ ቅዱሳን ህብረት እንዳያደርጉ ነው የሚታዘዘው። አይደለም church ገብቶ ሊካፈል ማለት ነው።
እንዴ፣ ነፍሲቱ ያ ነፍስ የተሳሳተ ነፍስ ቤተክርስቲያን ገብቶ ወንጌል መስማት አይችልም?
አይ አይችልም፣ ይችላል ሳይሆን ያለውን አካሄድ ነው ያወራሁት እኔ።
እኔ ስላልገባኝ እኮ ነው።
አይደረግም።
እኔ ስላልገባኝ ነው። እስቲ አማን በል አንተ።
Interrupt ላድርግ አቡ። እሺ፣ ወንጌል የሚያገለግለው ሰውዬ ቤተክርስቲያን ያልፈቀደችለትን ነገር ሲያደርግ ለእሱ ቅጣት ይሆናል፣ አገልግሎት ይታገዳል።
ልክ ነው።
ወንጌል የማያገለግለው መጥቶ ዝም ብሎ የሚማረው ሰውዬ ምንድን ነው የሚቀጣው? ከምንም አገልግሎት አትቀጣውም ሰውየውን። በቃ already ምዕመን ብቻ ነው፣ መጥቶ የተካፈለ የተማረ ብቻ የሚሄድ ሰው ነው። ምንድን ነው ቅጣቱ?
Okay፣ አንድ አባል የቤተክርስቲያን አባል ቤተክርስቲያን አባል ይሆናል። አባል ሆኖ በቤተክርስቲያን ሆኖ ሄዶ አባል ሆኖ ወንጌልን እንቅፋት በሚሆን በኩል ኃጢአት ሰርቶና ገሃዳዊ ኃጢአት ሰርቶ ከሆነ ቤተክርስቲያን ትጠራና ትመክረዋለች። ይሄ አካሄድ ትክክል አይደለም፣ ተመለስ ብላ ትመክረዋለች። ሰውየው እምቢ ይላል። እምቢ ካለ በኋላ ሰውየው ስልጣን ካለውና ወንጌል የሚሰብክ ከሆነ ወይ የቤተክርስቲያን አባል ሆኖ ድርሻ ካለው ቤተክርስቲያኑ ያንን
አጭር መልስ ብትመልስ ጥሩ ነበረ። እኔ ዘግቻለሁ። አጭር ብታደርገው አሁን ነግሬሃለሁ እኮ፣ በቃ ገሃዳዊ ኃጢአት ተሰራ፣ ቤተክርስቲያን በዛ ጉዳይ ላይ የእርምት እርምጃ መውሰድ ፈለገች።
ለምሳሌ አማን
አገልጋዩ እንዳያገለግል ታግደዋለች።
አዎ፣ እሱ ያ ስልጣን ያላቸው ላይ ነው ስልጣኑ ያለው።
የማያገለግለውን ሰውዬ ምንድን ነው የምታደርገው?
የማያገልግለው ሰውዬ አባል ነው አለ፣ የቤተክርስቲያን አባል ነው አማን።
ይኸውልህ ከህብረት ነው በቃ ከህብረት ነው እንዲወገዱ የሚደረገው
አቦ አሁን የሚያነሳው
ህብረት
የተሰጣቸው ጊዜ እስኪያልፍ ድረስ።
አማን፣ እኔ አሁን ስላልገባኝ ስላልተረዳው ነው።
አሁን ቆይ።
እስኪ ይቺን ነገር ብዬ አቆማለሁ።
አቡ አቡ የመጀመሪያው ነገር እዚህ ቦታ እየተወራ ያለው ሀሳብ የሐሰት በእግዚአብሔር ስም እግዚአብሔር ባልተናገረበት ባላለበት በእግዚአብሔር ስም እየተሰራ ስላለው ወንጀል ነው።
በመጽሐፍ ቅዱስ ብርሃን እየተገለጠ ያለው። ሌባን ሌባ ማለት፣ ጠንቋይን ጠንቋይ ነህ ማለት፣ ሐሰትን ሐሰት ነህ ማለት፣ እግዚአብሔር ያላካቸው በእግዚአብሔር ስም ሲዋሹ እግዚአብሔር አላካችሁም ማለት። አሁን ስለ ነፍሳት አይደለም እየተወራ ያለው ወይም church ውስጥ ስላሉት ድካሞችና ብርታቶች አይደለም። ቤተክርስቲያን ቅድም ጥቅስ እንደጠቀስከው ቤተክርስቲያን ደካሞች የሚበረቱባት ናት። የመጀመሪያ ደካሞች ሊበረቱበት፣ የወደቀ ሊነሳ፣ የሳተ ሊመለስ፣ ፈሪ ልብ ላላቸው እነሆ አምላካችሁ ልትል ገብቷል። የመላእክት ጉባኤ አይደለም። እንደዛ አይደለም አድርገን መውሰድ ያለብን። እግዚአብሔር ስላላካቸው ወንበዴዎች ነው የምናወራው ነው የመጀመሪያ። እግዚአብሔር ስላላካቸው ነጋዴዎች ነው የምናወራው። ከብት ላይ እንደተጣበቀ መዥገር የህዝቡን ደም ጠጥተው ብቻቸውን ስላበጡት ነው እያወራን ያለን። ይሄንን እነዚህ ሰዎች እንዴት ይሆኑ ምናምን አይደለም ይባል፣ አስወጧቸው ነው የሚለው መጽሐፍ፣ በግልጥ ግለጧቸው ነው የሚለው። ጳውሎስ እያለቀስኩ ላለሁኝ ብሎ ለቆላስይስ በሚናገርበት መልእክት ተጠበቁ ብሎ ከሚናገርበት አንዱ መልእክት ከውሾች ተጠበቁ ነው። ከሐሰተኛ መገረዝ ተጠበቁ ነው፣ ከትምህርታቸውም ጭምር። አሁን የመጀመሪያው ነገር መንፈሳዊ በሚመስል ቅድም አንድም ወንድም ገብቶ ሲጠጋጋ ሲያወራ የነበረው ነገር ስለ personal አይደለም። አሁን እያወራን ያለ ነው፣ ስለ personal አይደለም። የአባቶች ትምህርት መሰረቱን ስቶ ሰዎች በፈለጉት መንገድ ምኞታቸው መንፈስ ቅዱስ አርገው እግዚአብሔር ባላካቸው መንገድ በህዝብ ደም ለጠገቡና ለወፈሩት እግዚአብሔር በዚህ መንገድ እንዳላካቸው ወንጌልን ከመግለጥ አንጻር ነው የምናወራው። ይሄን ነው ምንም ማውራት ያለብን፣ ገብቷል እንጂ አሁን ስለ አንድ ሰው በድካም ታገደ አልታገደ፣ ቆመ አልቆመ፣ ቤተክርስቲያን ውስጥ ስላለው አሰራር አይደለም። አሁን ስለ ወንጌል ሁላችንንም ስለሚያናግረው ወንጌል ነው። ለዚህ ወንጌል ዋጋ ከፍያለሁ እኔ በግሌ። ለዚህ ወንጌል መኖር ያለብንን ሁላችንም እየኖርን ያለ ነው። ብዙ ዋጋ የተከፈለበት መጽሐፍ ቅዱስ ጠቅሶ ሰው አጠገብህ መጽሐፍ ቅዱስ ይዞ በዚህን ያክል ድፍረት ደግሞ ወይ ወዳልተላከበት መንገድ ሲሄድ no ይሄ አይደለም መንገዱ ብለህ ማስቆም መቻል ወይም እንዲቆም ማድረግ፣ ገልጦ መናገር ንቀትም አይደለም፣ ስድብም አይደለም። በወንጌል እየታረመ ነው ሰው መሄድ ያለበት። ወንጌልን አምናለሁ ካለ ሰው ወንጌል የመጀመሪያ ሰብስቤ መንፈስ አይደለም ሰው ላይ የተጫነው። ወንጌል ማለት ሌሎችን እያደኸየ አንተ ብቻህን የምትወጣበት በአካል ውስጥ ያለ የአንድ ብልት እድገት አይደለም። አልተማርነውም። ይሄን መጽሐፍ ላይ አላየነውም። ስለዚህ የመጀመሪያው ነገር በወንጌል ስም እየተደረገ ያለን ውንብድና ለማስቆም ወደ የትኛውም ጥቅስም የትኛውም መጽሐፍ ቅዱስም የትኛውንም አይነት ድሪቶ መስፋት የለብንም። መቆም አለበት። ይሄ የአባቶች ትምህርት አይደለም። አሁን ስለ personal ስህተቶች፣ ስለ personal ችግሮች፣ ቤተክርስቲያን ውስጥ ስላሉ አስተዳደሮች ምናምኖች አይደለም እየተነሳ ያለው። እግዚአብሔር ይለኛል ብሎ በእግዚአብሔር ስም እያከሰሩ ስላለው ኪሳራ፣ እየተሰደበ ስላለው የእግዚአብሔር ስም፣ ወንጌል ብለው ወንጀል እየሰሩ ስላሉት ሰዎች፣ ከወንጌል ይልቅ ወንጀላቸው አደባባይ ስለወጣው ሰዎች ይሄ መንገድ ትክክል አይደለም ብሎ ማውራት ያስፈልጋል። ይሄን ሁላችንም ቆመን ማሰብ ያለብን። አንደኛ እየሰማን ወንጌል ብለን እየሰማን ያለነው ነገር ምንድን ነው ብለን ሄዶ እንደሚማር ሰው መለየት አለብን። ቅድም የወጣው ወንድም ያነሳው አንዱና ትልቁ ነገር እየሰማሁትም የነበረው እናንተ ምን እያደረጋችሁ ነው ብሎ ለማሸማቀቅ ሊያነሱት የሚፈልጉትን ይሄንን የሰፈር ወሬ መልስ የሚሰጠው ነገር አይደለም። ለምንድን ነው ሲባል ገበያ ስለተከተለ አንተ እውነተኛ ነህ ማለት አይደለም። አገር ስለተከተለ አንተ እውነተኛ ነህ ማለት አይደለም። እውነት የምትገዛ እንጂ የምትሸጥ አይደለችም።
እውነትን ለተቀበሏት ደግሞ በጊዜ ሂደትም ይሁን በየትኛውም መንገድ ውጤት የሚያመጣ ነው። ሰው ላይ የተከበቡበት ነገር መንፈሳዊ መንፈሳዊ ቢያጫውታቸው፣ የተከበቡበት ነገር ልክ እንደሆኑ ቢያስመስላቸው፣ ይሄ ልክ አለመሆኑን በድምፅ በጩኸት ነው የሚገለጥ የሚደምቅ ጉዳይ ነው ይሄ በሂደት። ስለዚህ አንደኛ አሁን ከርዕሱ መውጣት የለብንም። ማንሳት ካለብን መነጋገር ያለብን አሁን ያሉትን ሐሰተኞች፣ አሁን ያሉትን የውሸት አስተማሪዎች ብቻ ሳይሆን አሁን በየትኛውም መንገድ በእግዚአብሔር ስም ቁሳቁስ እየሸጡ ያሉትን ዱርዮች ዱርዮች ናቸው ብሎ ማስቆም ስድብ ነው የምትሉም ካላችሁ ስድብ አይደለም። ስድቡ እያደረጉት ያሉት ነገር ነው። By the way ስድቡ እየኖሩት ያሉት ነገር ነው። ስድቡ በእግዚአብሔር ስም ላይ እያደረጉት ያሉት ነገር። ይሄ ካላስቆጣን፣ ይሄ ካላናገረን ምንም ሊያናግረን አይችልም እና ከርዕሱ የወጣ ነገር ባይሆን ይህን ነገር ትኩረት ብንሰጥ የተሻለ ነው። ተባረኩ።
ይመስለኛል ፓስተር አቡ ሊናገር የፈለገውን ሀሳብ አለ እና ምንድን ነው አሁን ከአማን ጋር ያዋራቸው፣ ለምሳሌ ስለ መረቡ ሲጠቀስ መረቡ ሐሰተኛውንም ምኑንም ሰብስቦ ይይዛል አይደለም እየተባለ ያለው፣ ስለ አስተማሪዎች አይደለም የሚያወራው ነው እያለ ያለው አማን። ስለ ፍየሉም ስናወራ ይሄ ኃጢአት አድርገውበት ምድረ በዳ አውሬ እንዲበላው የሚደረገው በእስራኤል ባህል ያለው ያ የፍየሉን ነገርም ስናወራ አመፀኛውን ስለማስወቀጥ ስለማስቀመጥ የተወራ ሀሳብ አይደለም። እንደ ሀሳብ አቡ በቅንነት ነው ያወራው፣ ግን ጉዳዩ መጽሐፍ ቅዱሳዊ እውነታው ያ አይደለም የሚል ማስተካከያ ነው አማን ሻሎም ለመስጠት የሞከረው እና ደግሞ ትክክል ነው። Biblical የሆኑ ለመጽሐፍ ቅዱሱ ሀሳብ እንደሚታመን ሰው የተጠቀሱት ሀሳቦች ለዛ ሀሳብ የተጠቀሱ አይደሉም ለማለት ነው እንጂ አቡ የተናገራቸው አንዳንድ ሀሳቦች በጣም ትክክልና ከኛ ጋር የሚመሳሰል እኔ ግቡ ካልኳቸው አይነት ሰዎች አንዱ አይደለም። በነገር ላይ አቡ ግቡ ካልኳቸው ሰዎች ጋርም አይመሳሰልም። More ከኛ ጋር የሚመሳሰል ሀሳብ ነው ያለው። እሺ አቡ ጋር በዚህ እንጨርስ። ከሄኖክ ጋር
እሺ፣ በጌታ በኢየሱስ
አመሰግናችኋለሁ።
ተባረክ። እሺ አቡ ተባረክ።
Okay፣ ያው ራሱ እሺ።
እሺ፣ ሰላም ብያለሁ። እንዴት ናችሁ? ያው positive ን ነገር አታውሩ ብላችኋል። ነገር ግን ያው አቤላ እንደምወድህ በጣም በዚህ አጋጣሚ መናገር እፈልጋለሁ እና ሁላችሁንም አማን ወረደ ለአማንም ጥያቄ ነበረኝ እና
አለ እኔም አጭር 8% ነው ያለኝ። አጭር ነገር ይወራል። አማን አለ።
አሳጥሯለሁ በደንብ። ምንድን ነው አሁን ፓስተር የሚያነሱት ሀሳብ በእግዚአብሔር ስም የሚናገሩ ነገር ግን ሐሰተኞች ትንቢትን የሚስቱና ትንቢትን ከሳቱ ደግሞ ሐሰተኛ ነቢያት ናቸውና ያው እኛ እኔ ጴንጤ ነኝ፣ Pentecostal doctrine ነው የምከተለው። ያ ማለት እነዚህ ጸጋዎች ቀጥሏል ብዬ አምናለሁ እና እነዚህ office ኦቹን ቀጥሏል ብዬ አምናለሁ። Personally ማንሳት የምፈልገው ከአባቶቻችን ብዙ ነገር ተምረናል። የጋራ የሚያደርገን ነገር ቢኖር ፕሮቴስታንትነት ነው እና ቅድም አቡም ሲያነሳ የነበረውን ለምሳሌ አባት ማርቲን ሉተር ነው። ማርቲን ሉተር ለፕሮቴስታንትነት እግዚአብሔር ከላካቸው ፈርቀዳጅ ሰዎች መካከል ለቤተ ክርስቲያን ከምንጊዜም በላይ ዋነኛው ነው ብዬ ነው የማምነው እኔ። እና እሱ እንትን የሚለው አማን ታውቀው ይሆናል ይህንን እሳቤ የገበሬዎች ተቃውሞ ነበር እና "Against the robbing and murdering hordes of peasants" የሚል pamphlet ተሰርቶ ነበር እና በዛ ላይ ማርቲን ሉተር double standard መሆን የለበትም በሚለው ነው ይህን ሀሳብ የማወራው እንጂ ሉተርን ከመቃወም አንጻር አይደለም። እና quote ኡን ላነብልህ እችላለሁ እዚህ ጋር እግዚአብሔር ተናገረኝ ብሎ ያለውን ማለት ነው። እና ገበሬዎችን ግደሏቸው፣ እግዚአብሔር ነግሮኛል፣ የእነሱን ደም በእጄ ላይ እኔ ደግሞ አንስቼው በእግዚአብሔር ደም ላይ ያደርጋለሁ ብለዋል። ይህ ስህተቱ ነው። እግዚአብሔር እንዲህ አላለው። ነገር ግን እግዚአብሔር ተጠቅሞበታል። ግን የስህተት ትንቢት አምጥቷል ሉተር ማለት ነው። እና double standard አይሆንም ወይ? እሱንም በዚህ ልክ ታወግዙታላችሁ ወይ ነው ይሄ አንደኛ ጥያቄ።
መጽሐፉን አውቀዋለሁ። Misquote እያረከው ስለሆነ አንድ step፣ አንድ paragraph ከፍ ብለህ ወደ ታች አሁን quote ያረከውን እሱን አንብብ አንድ ላይ። ትንቢት ተናግሯል ነው ያልከውና ሉተር ነቢይም አይደለም ትንቢት ተናጋሪም አይደለም።
Quote ኡን ላንብብልህ?
Misquote እያረከው ልክ የኛ ቪዲዮ ተቆርጦ እንደሚወጣው ቆርጠ እያነበብክ እንደሆነ ነው የማውቀው። ሀሳቡን አውቀዋለሁ።
Quote ኡን ላንብብልህ?
እሺ፣ ከፍ አድርግና paragraph ኡን ሙሉ አንብበው። ቀጥል።
Here I stand የሚለውም biography ላይ አለ፣ የሉተር biography ላይ አለ። እንዲህ ነው። ማርቲን ሉተር አይደለም ይሄንን የጻፈው፣ ስለሱ የተጻፈው ማርቲን ሉተር said ይላል፣ "The peasants are straw. To kill a peasant is to destroy a mad dog. If I am merciless, let mercy be damned. All the blood is on my hand and I put it back on God's hand, for God told me." እና ሌላ point ኤ ደግሞ ምንድን ነው? አዲስ መጽሐፍ ቅዱስ ላይ ራሱ አንተ የምታነሳቸው point ኦች መካከል አንዱ ነቢያቶችን ትጠይቃለህ። ትንቢት ስተህ ታውቃለህ ወይ ትልና ትንቢት ስቶ የሚያውቅ ከሆነ ሐሰተኛ ነህ ትላለህ። እና ከመጽሐፍ ቅዱስም ትንቢት የተሳሳተ ሰው አዲስ ኪዳን ላይ ያሳያሉ። አግባ ስለ ጳውሎስ የተነበየው ውስጥ detail ውስጥ ስህተት አለ። የተሳሳተው ቃል በቃል ወርደን ስናየው ስህተት አለ። እሱንም አሁን አሳያለሁ።
Argue ማድረግ እንችላለን። ጥሩ ነው እንደዚህ ሀሳብ ማምጣት። የሉተርን quotation አንደኛ የሉተር ንግግር አይደለም። ልክ እንደዚህ table talk ላይ ብሏል ምናምን ተብሎ ከተቀነጨቡ ሀሳቦች ላይ ነው ያመጣው። ብዙ ጊዜ God told me አይደለም እሱ የሚለው፣ for the scripture testifies ነው የሚለው። እና የሆነ ሳለ እዚህ social media ላይ የነበረው ብጥብጥ ምን ነበረ? ሉተር እንደዚህ ብሏል፣ ሉተር እንደዚህ ተናግሯል የሚል ነበር። የሚመጡ የነበሩ quotation ኖች ሙሉ tangible ከሆኑ ከሱ ጽሁፎች የሚመጡ አይደሉም። አንደኛ ነገር he is not in office of prophets, okay፣ አይደለም። ስለዚህ አንደኛ reference ህን እንትን እለዋለሁ፣ reject አደርገዋለሁ reference ህን። ለምን ሲባል እሱ ላይ የተጣበቁ በጣም ብዙ ብሏቸዋል ተብሎ የሚመጡ ሀሳቦች በሙሉ ከእሱ አንደበት የመጡና በሱ dictate የተደረጉ አይደሉም። ስለዚህ reference አቅም የለውም ነው የምልህ። ሁለተኛው አሁን ግለሰብ ላይ ብዙ argue ከምናደርግ scriptural የሆነ ነገር አሁን ተሳስተዋል ስንል scripture ን ይዘን ስለሆነ እያወራን ያለ ነው። እሱን እንያዘውና ምን እናደርገዋለን? እኔ ቤቴን ሲከፍት በጣም ኮንክሪት የሆነ evidence የኛው for God told me የሚለውን part በደንብ እናወራበታለን። እና አጋቦስን አሁን argue አርግልኝ። ሌሎች ብዙ አሉ መጽሐፍ ቅዱስ ላይ የተሳሳቱ ያልከኝን እሱን argue እናርግ። አሁን argue እናርግ ብቻ ሳይሆን 8% አለኝ or I think 7 or 6 ገብቶበታል። Argue ከማድረግ አንጻር ሳይሆን ያ argue ነው፣ ግን እንደዛ ስለሆነ ምን አሁን ያንተ point ምንድን ነው? ለምሳሌ አጋቦ ተሳስቷል ያልከውን እንዳልተሳሳተ እኔ እዚሁ argue አድርጌ አረጋግጥልሃለሁ። ሌሎች የምታመጣቸውንም በሙሉ debunk
ያው ተጽፎ ስለሆነ ቃል በቃል argue አድርጌ እሱን prove አድርግላለሁ። መረጃውንም የማርቲን ሉተርን መረጃ ቃል በቃል
እኔ ቤት እኔ ነገ እገባለሁ። እኔ ቤት መጥተህ እንዳልኩ ሉተር ብሏል ብሏል። በተለይ table talk ንግግሮችና template ኦች ላይ የሚወጡቱ በጣም ተአማኒነት የጎደላቸው፣ በተለይም በ Lutheran society ላይ ተቀባይነት የሌላቸው፣ ወይ Works of Martin Luther ላይ መገኘት አለባቸው፣ ወይ catechism ኦች ላይ መገኘት አለባቸው፣ or ስብከቶች ላይ እሱ ተናገራቸው ተብሎ የሚታሰቡ ስብከቶች ላይ ነው check የሚደረገው እንጂ ከውጭ እገሌ እንደዚህ ብሏል የሚለው scholarly evidence ከጀርባ ከሌለው ለ reference ነት አይበቃም ነው። ስለዚህ ምን እናርግ? ግለሰብ ላይ argue ከምናደርግ inspired የሆነው መጽሐፍ ቅዱስ ይኸው በዚህ መልክም ስላስቀመጠ እንደዚህ ማየት እንችላለን ብለን የነጠረ idea ማምጣት ስለምንችል አጋቦስንም ያዘው፣ ሌሎች የምታመጣቸውን በልብ የያዝና አንድ frame እንስራ። እነዚህን የምጠቅሳቸውን ሰዎች አሁን ምን prove ልታደርግ ነው እየጠቀስክ ያለው?
Prove ላደርግልህ ሀሳቤ ምንድን ነው? አንተ አሁን ምን አልክ? ትንቢት ተናግረህ ታውቃለህ አዎ ይሉሃል። ከዛ ተሳስተህ ታውቃለህ ትላቸዋለህ። ተሳስተው የሚያውቁ ከሆነ false prophet ናቸው ትላለህ። በአዲስ ኪዳን ላይ ያለው የትንቢት አገልግሎትና የብሉይ ኪዳኑ ይለያያል ብዬ ነው የማምነው እኔ።
አይለያይም ብዬ ነው እኔ ደግሞ argue ማድረገው። እስቲ የተሳሳተውን አንዱን ክፈትና እሱን እንየው እስቲ።
አጎባስ እንዴት እንደተሳሳተ
አጋቦስ።
Sorry፣ አጋቦስ የሐዋርያት ስራ ምዕራፍ 21 ላይ
አልነገርከኝም። ምንን prove ለማድረግ ነበረ?
እዚህ ላይ መጽሐፍ ቅዱስ ላይ አጋቦስ ተሳስቶ false prophet ነው ተብሎ ሲወገዝ አናይም።
አንድ ስለዚህ አሁንም የተሳሳቱ ሰዎች እውነተኛው ነው መቀጠል ይችላሉ ነው point።
ሰው ትንቢት ስለተሳሳተ አይደለም false prophet የሚባለው። ሰው ትንቢትም አግኝቶ false ሊሆን ይችላል ሲጀመር ማለት ነው። እና አንተ ግን የምትጠቀመው argument ምንድን ነው? ሰው
ትንቢትን ተሳስቶ false ሊሆን ይችላል፣ ትንቢትን አግኝቶ false prophet ሊሆን ይችላል ብሎ የነገር ማን ነው?
መጽሐፍ ቅዱስ ላይ
ቆይ መጽሐፍ ቅዱስን አሁን የአንተ understanding ስለሆነ subjective ነው እየነገርከኝ ያለው።
አንተ አሁን የምትለውን ትንቢትን አግኝቶ እንኳን false ሊሆን ይችላል የሚል supplement በ scholarly ደረጃ or በ commentary ደረጃ ልታቀርብልኝ ትችላለህ?
በመጽሐፍ ቅዱስ ደረጃ አለ ትንቢት አግኝተህ ከሰይጣን እንደሆነ ባላም ራሱ አለ።
አይ በመጽሐፍ ቅዱስ እስማማለሁ እኮ፣ ቀጥሎ የምታወራውን እስማማለሁ። አሁን ያልካትን statement እውነትንም ተናግሮ ሐሰተኛ ሊባል ይችላል የሚለውን የሚያወራ ወይ commentary ወይ New Testament ወይ Old Testament scholar ልጠቅስልኝ ትችላለህ?
No. ይሄ By the way ስለ አጋቦስ እናውራ፣ ስሙ ማለት አልቻልኩም።
ቅድም የሉተር እንደጠቀስኩት።
ስለ እሱ እናወራለን ብለህ ይሄ አሁን በሌላ ርዕስ እንትን እያልክ ነው። ይሄ ግን scholar ምናምን የሚያስፈልገው ሳይሆን ቃል በቃል ስለ
አይደለም። እኔ እኮ frame አንተ ከተናገርከው ንግግር ላይ ቆሜ አንተ ከተናገርከው ንግግር ላይ ቆሜ frame ለማስያዝ ነው። ውሸትን ስለተናገረ ብቻ ሳይሆን እውነትንም ተናግሮ ሐሰተኛ ሊባል ይችላል ብላል። ይሄ በጣም huge claim ነው። በጣም ስለዚህ
አዎ፣ ትንቢት ትንቢት ከሰይጣን ሊያመጣ ይችላል። እውነተኛ ትንቢት ማለት ነው። መጽሐፍ ቅዱስ ላይ ለምሳሌ ለጳውሎስ እናንተ ከእግዚአብሔር የተላካችሁ ናችሁ እያለች ነገር ግን በሰይጣን መንፈስ ተመርታ ነበር እና ግን ትንቢቷ ልክ ነበረች።
ይችላል ሳይሆን ቆይ አንዴ የነጠረ Concrete frame ለመያዝ እየሞከርን ያለ ነው። I think idea ን ተረድተህ ከሆነ ከአንደበት ላይ ነው ይህችን ቃል ያዝኳት። እውነተኛ ትንቢትንም አምጥቶ ሐሰተኛ ነቢይ ሊባል ይችላል የሚል ያንተን idea back up የሚያደርግ ወይ commentary ወይ scholar ትጠቅስልኛለህ? አሁን አእምሮ ስር ያለ አለ?
No, ለዚህ እኔ commentary ም አያስፈልገኝም፣ scholar ም አያስፈልገኝም። የእግዚአብሔር ቃል
አያስፈልገኝም ካልክ subjective የሆነ ነገር አታውራኛ brother። እኔ አሁን
በእግዚአብሔር ቃል ላይ ተመስርተን ነው የምናወራው። ፕሮቴስታንት ነን። Sola Scriptura
እያልኩ ያለሁት በእግዚአብሔር ቃል ላይ አንተ አሁን በግልህ ነው ያለኸው እኮ ነው እያልኩ ያለሁት። በግልህ ከሆንክ ደግሞ እኔ አንተን በግልህ ያለህም ሰውዬ አላወራህም።
እኮ እኔ ቃሉን አቅርቤ እኮ by the way አንተ ርዕስ እያስቀየስክ ነው። አሁን ስለ አጋቦስ ቃል በቃል ላመጣልህ ስል አንተ ስለ ሌላ ጉዳይ እያወራ ነው።
Brother ቆይ አንዴ አንዴ Brother ስማ brother፣ I'm a debater። ቁጭ አድርጌ ዙሪያ ሽክርክሩ ሊያዞሩ ይችላሉ። ርዕስ እያስቀየርክ አትበለኝ። Okay፣ እየጠየቅኩ ያለሁት በጣም ለማንሳት የሚከብድ huge claim ነው የተጠቀምከው። እሱም prove ማድረግ ትችላለህ ወይ ነው የእኔ ጥያቄ። ከዛስ ልጠቅስ ነው አይደለ? እግዚአብሔር ቃል እሱን እንቀጥላለን። አሁን አእምሮ ስር ያለ፣ okay፣ አእምሮ ስር ያለ ስታነብ ያገኘኸው በ commentary ደረጃም ያለ ወይም በ scholar ደረጃ እንደዚህ ሊባል ይችላል የሚለውን ያንተን idea የተናገረ አእምሮ ስር አሁን pop out ያደረገ የሆነ አለ?
ቆይ አማን ምንድነው ምንድን ነው ይሄ? By the way ትልቅ claim አይደለም። ይሄ በጣም ትንሽ ትንሽ claim ነው።
ጥያቄ መልስልኝ። አለ
እኔ ያልኩት ምንድን ነው ሰው እውነተኛ ትንቢትን አምጥቶ ከሰይጣን ይሆናል አልኩኝ።
አለ ወይ? ቅድም የተናገርካትን አልተሳሳትኩም አይደለ?
ይሄ ደግሞ በመጽሐፍ ቅዱስ ላይ ያለ ነገር ነው።
እሺ የተናገርከውን ልድገምና ጥያቄውን ላስተካክለው።
ሰው እውነተኛ ትንቢት አምጥቶ ሐሰተኛ ነቢይ ሊሆን ይችላል በሰይጣን መንፈስ ተመርቶ።
ከዛ ይሄን ማትመልስልኝ እኔ ሲጀመር ቀጥታ ካልመለስክልኝ already ተቀብለዋል ብዬ ነው ማምነው። ችግር የለብኝም። እሱ እውነተኛ ትንቢትም ተናግሮ ሐሰተኛ ሊባል ይችላል ያልከውን back up ማድረግ ትችላለህ ወይስ አትችልም?
እንዴ መጽሐፍ ቅዱስ ላይ እኮ ቃል በቃል አለ። ለነ ጳውሎስ እውነተኛ መንገድ
መጽሐፍ ቅዱሱን እንመጣበታለን brother። መጽሐፍ ቅዱስንማ already subjective በሆነ way ተረድተኸዋል እያልኩ እኮ ነው ያለሁት። ኧረ subjective አይደለም።
እኔ አሁን Brother እዚህ ጋር
ስማ አንዴ እኩል እያወራኝ ነው ያለው። እኔ ጥያቄ እየጠየቅኩ ነው አይደል ያለሁት። ጥያቄን መመለስ የምትችል ከሆነ እውነተኛ የሆነንም ተናግሮ፣ ምክንያቱም ይህንን ያመጣኸው ታስገባና ጥያቄ ትጠይቃለህ። ስትጠይቅ የሰማኸው I think ከ4 ከ5 6 ቀን በፊት እንደዛ ጠይቄያለሁ። ቁጭ ብዬ ቡና እየጠጣሁ ምናምን ያወራሁትን ትክክል ነው ያልከው። አስገብቼ የጠየቅኩትም እኔ መጽሐፍ ቅዱሳዊ አይደለም ብዬ ስላመንኩ ነው። አሁን እኔ ላልኩበት ደግሞ አንተ የምታመጣቸውን argument ኦች በማፍረስም or በመገንባትም prove አደርጋለሁ። አሁን የእኔ ጥያቄ በጣም huge የሆነ claim ነው። ለምንድን ነው huge የሆነ claim የሚሆነው? እውነተኛ የተናገሩትም ሐሰተኛ ይባላሉ ነው ያልከው። ይባላሉ ላልከው እንደው አዎ ወይም አይደለም ጥያቄ ስጠይቅ ማብራራት ከጀመርክ እኔ ያስቆምህና ወደ የምጠቅሳቸው ክፍሎች እንሄዳለን። አሁን ላልከው እውነተኛ የሆነውን ተናግሮም ሐሰተኛ ይባላል ላልከው ወይ የ commentary ወይም የ scholar ድጋፍ subjective እንዳይሆንብህ ማለት ነው፣ ብቻ እንዳታምን ማቅረብ ትችላለህ አሁን ወይስ አትችልም? ጥያቄን ተረድተህ ከሆነ።
እኔ ለዚህ commentary ም scholar ም አላየውም። ለዛ አላቀርብም ማለት
የለህም። ስለዚህ ቀጥል። አሁን በቃ ሌላ ጊዜ እንደዚህ የከበደ እንትን ዝም ብለህ አፍ ላይ መጣውን አትቀጥል። ሌላ ጊዜ አታውራ። እንደዚህ ነው የምጠይቀው ስጠይቅ እኔም አንደበቴ ላይ ያመለጠኝ ካለ እንደዚህ ማስረጃ ጠይቀኝ። አሁን ቀጥል። መልስ የለም ለዛኛው። ጥቅሶችን ቀጥል።
እሺ ያው የሐዋርያት ስራ
I think idea ው ተቀይሯል። የቤቱ discussion ተቀይሯል። አይ ነው ግን
አይ ጥሩ ነው፣ ጥሩ ነው።
እሺ። ስለዚህም በዚህ ለመዝጋት እንዲመቸን እንደ መጽሐፍ ቅዱስ አድርገን አውርተን እንጨርሳለን። ቀጥል brother።
የሐዋርያት ስራ ምዕራፍ 21 ከቁጥር 11 ላይ ብትሄዱልኝ ከዛ ላይ
አይ አንብብ፣ ችግር የለውም። ክፍሉን አውቀዋለሁ። በጣም ብዙ ጊዜ የተጠቀሰ ክፍል እንደሆነ ስለማውቀው idea ህን ትንቢቱንና ከዛ ሐዋርያት ሥራ ምዕራፍ 28 ላይ ጳውሎስ ምን ብሎ እንደፈታው ሁለቱን አገናኝተህ ጳውሎስ እንዴት ሐሰተኛ እንትና አጋቦስ እንዴት ትንቢትን እንደሳተ አሳየን።
እሺ አሳያለሁ። እዚህ ጋር ወደኛም መጣና ይላል፣ ጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፎ ይሰጡታል ይላል አለ። ድጋሚ አነበዋለሁ። ወደኛም መጣና የጳውሎስን መታጠቂያ ወስዶ፣ እየተነበየ ነው by the way፣ እንዳውም ከቁጥር 10 ልጀምር። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አገቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፎ ይሰጡታል ይላል አለ። አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፎ ይሰጡታል ይላል አለ። በአሕዛብም እጅ አሳልፎ ይሰጡታል የሚለውን ያዙልኝ። አሳልፎ ይሰጡታል፣ ያስሩታል፣ በአሕዛብም እጅ አሳልፎ ይሰጡታል። እነማ? አይሁዳውያን። ይህ ትንቢት ደግሞ ሲከሰት እጅ አነብላችኋለሁ። አሁን ቁጥር ምዕራፍ 21 እዛው ቁጥር 31 ላይ ይሄ ነገር ይከሰታል። ሊገሉት ከቁጥር 30 ጀምሬ አነባለሁ። ምዕራፍ 21 ከቁጥር 30 ጀምሬ አነባለሁ። ከተማም ሁሉ ታወከ፣ ህዝቡም ሁሉ ተሰበሰቡ። ጳውሎስንም ይዘው ከመቅደስ ውጪ ጎተቱት። ወዲያውም ደጆች ተዘጉ። ሊገሉትም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወሬ ወደ ጭፍራው ሻለቃ ወጣ። እርሱም ያን ጊዜ ወታደሮቹን ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውንና የወታደሮቹን ባዩ ጊዜ ጳውሎስን መምታት ተዉ። በዚያን ጊዜም የሻለቃው ቀርቦ የያዘውና በሁለት ሰንሰለት ይታሰር ዘንድ አዞ ማን እንደሆነና ምን እንዳደረገ ጠየቀ። ቅድም የተተነበየው ትንቢት ምንድን ነው? አሕዛብ አይሁዳውያን እጆቹን ያስሩታል አሳልፎም ይሰጡታል ነው። እዚህ ጋስ ምን እያደረጉ ነው አይሁዳውያን? ሊገሉትም ሲፈልጉ ይላል ኢየሩሳሌም ፈጽማ ታወከች። አይሁዳውያን ናቸው ሊገሉት የፈለጉት። ኢየሩሳሌም ፈጽማ ታወከች የሚል ወሬ ወደ ጭፍራው ሻለቃ ወጣ። እርሱም ያን ጊዜ ወታደሮቹን ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውንና ወታደሮቹን ባዩ ጊዜ ጳውሎስን መምታት ተዉ። በዛም ጊዜ የሻለቃው ቀርቦ ያዘውና በሁለት ሰንሰለት ማን ነው? በዚያን ጊዜም የሻለቃው ቀርቦ ያዘውና በሁለት ሰንሰለት ይታሰር ዘንድ አዞ ማን እንደሆነና ምን እንዳደረገ ጠየቀ። እዚህ ጋር አይሁዳውያን አሳልፎት ሳይሆን የሰጡት ሮማውያኑ መጥቶ ሊገሉ ሲሉ አስመለጡት። እዛ ጋር ያለው ማን ነው? አይሁዳውያን አሳልፎ ይሰጠዋል አለ። Detail ትንቢቱ ላይ ማለት ነው። እጁን በሰንሰለት በቀበቶ አሰረና እንደዚህ አሳልፎ ይሰጣል አለው። እዚህ ጋርስ ሊገሉት ነበር። ከዛ ሮማውያን መጡና ከተማ እንደታወቀች ላንብበው። ሊገሉትም ሲፈልጉ ኢየሩሳሌም ፈጽማ ታወቀች የሚል ወሬ ወደ ጭፍራው ሻለቃ ወጣ። እርሱም ያን ጊዜ ወታደሮቹን ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውንና ወታደሮቹን ባዩ ጊዜ ጳውሎስን መምታት ተዉ። እሱም ባዩ ጊዜ መምታት ተው። ጳውሎስን ሊገሉት ነበር፣ መምታትም ተው። በዚያም ጊዜ የሻለቃው ቀርቦ ያዘውና በሁለት ሰንሰለት በዚያን ጊዜ ሻለቃው ቀርቦ ያዘውና በሁለት ሰንሰለት ይታሰር ዘንድ አዞ ማን እንደሆነና ምን እንዳደረገ ጠየቀ። እዚህ ጋር አይሁዳውያን አሳልፎት አይደለም ወደ አይዛብ የሰጡት፣ ሊገሉ ሲሉ ነው። አይዛቦች ሮም የሆነው ሻለቃ ቀርቦ እጆቹን እንዲታሰርና እየመቱት ነበር ሊገሉት። ከዛ ያው ተርፏል። አገቦስ detail ኡ ላይ ተሳስቷል። አንደኛውን ትንቢት የኛው detail ኡ ስህተት ነው፣ ቃል በቃል እዚህ ጋር ነው የተከሰተው ማለት ነው። ምንም አሳልፎ አልሰጡትም። እዛ ጋር አሳልፎ ይሰጠዋል አለ። እዚህ ጋር አሳልፎ አልሰጡትም። እንዲያውም ሊገሉት ነበር፣ አዳኑት። እነሱ ጣልቃ ገቡ ማለት ነው።
Okay፣ ጨርሷል።
አዎ።
እሺ፣ ሌላ ጊዜ ምን ታደርጋለህ መሰለህ? መጽሐፍ ቅዱስን ስታነብ story line ኦች ሲተረኩ detail ይተረካሉ ወይ የሚለውን ታጣራለህ። እያንዳንዷ መታጠፊያውን የቱ ጋር እንደታጠፈ፣ ፍሬቻውን እንዴት እንዳበራ፣ ከዛ ሲወርድ ማንን እንዳገኘ፣ እንደዛ story ዎች ይተረካሉ የሚለውን የትኛውም አይደለም መጽሐፍ ቅዱስ ላይ history መጽሐፍ ራሱ እንደዛ አይተርክም። የመጀመሪያው አንተ የቱን መሰለህ ያመጣው?
በእንጥልጥል ያለ story ን የትንቢቱ አካል አድርገን ያመጣኸው። እስቲ ትንቢቱን የተቀበለው ጳውሎስ ትንቢቱን እንዴት ፍጻሜ እንዳገኘ ያወራበትን ሐዋርያ ስራ ክፈት እስቲ፣ መጽሐፍ ቅዱስ ሐዋርያ ስራ ምዕራፍ 28 የመጨረሻው ምዕራፍ ክፈት። ከፈት?
እየከፈኩ ነው።
የመጨረሻው መጽሐፍ ነው። ሐዋርያ ስራ ላይ ካለ የመጨረሻው ላይ ሂድ። ሮሜን ከመጀመሩ በፊት ማለት ነው።
አይ፣ መጽሐፍ ቅዱስ እየከፈኩ ነው። ይሄን screenshot አድርጌ ለዛ ነው እንጂ አውቃለሁ የት እንደሆነ brother። እሺ፣ ቁጥር ስንት? ምዕራፍ 28 ቁጥር ስንት?
17 ጀምሮ አንብብ።
ከ3 ቀንም በኋላ ጳውሎስ የአይሁድን ታላላቆች ወደ እርሱ ጠራ። በተሰበሰቡም ጊዜ እንዲህ አላቸው፣ ወንድሞች ሆይ፣ እኔ ሕዝብም ወይም አባቶችን ሥርዓት የምቃወም አንዳች ሳላደርግ ከኢየሩሳሌም እንደታሰርኩ በሮማውያን እጅ አሳልፎ ሰጡኝ። እነርሱም መርምሮ ለሞት የሚገባ ምክንያት ስላልነበረብኝ ሊፈቱኝ አሰቡ።
17 ነው የጠየቅኩ። Still 18ም፣ እሺ 19ንም ቀጥል እስኪ።
አይሁድ ግን በተቃወሙ ጊዜ ወደ ቄሳር ይግባኝ እንዲል ግድ ሆነብኝ እንጂ ሕዝቤን የምከስበት ነገር ኖሮኝ አይደለም።
እሺ፣ ምዕራፍ ቁጥር 17 ላይ እኔ ህዝቡን ወይም የአባቶችን ስርዓት ከሚለው ጀምርና ድጋሚ አንብብልኝ።
ከቁጥር 17።
17 ላይ ከግማሽ በላይ ያለው እኔ ህዝቡን ወይም የአባቶችን ስርዓት።
እኔ ሕዝቡን ወይም የአባቶችን ስርዓት የምቃወም አንዳች ሳላደርግ ከኢየሩሳሌም እንደታሰርኩ በሮማውያን እጅ አሳልፎ ሰጡኝ።
ለሮማውያን አሳልፎ ጳውሎስን የሰጡት እነማን ናቸው?
አልሰጡትም። እዚህ ጋር ግን ሰጡኛል።
መልካም ምሽት ይሁንልህ brother። ሌላ ጊዜ ሐሰተኛ ነቢያትን defend ለማድረግ እንደዚህ Screenshot ቆርጠህ አትምጣ።
No, no, no. No, no, no፣ ሄደን እኮ ማየት እንችላለን እኮ።
ማናቸው ከኢየሩሳሌም ጳውሎስን አስረው ለሮማውያን አሳልፎ የሰጡት?
No፣ እንዲህ ሲል አሳልፎ ሰጡኝ ሲል እዚህ ጋር ማየት እንችላለን እንጂ በሰፊው አይተናል እኮ፣ በ detail አለ እኮ።
ሲል እዚህ ጋር
መጥቶ አስመለጡት እንጂ መቼ አስሮ ሰጡት?
Brother፣ እየተተረከ ያለ story ን theology አድርገን የሰራኸው። ሌላ ጊዜ ምን ታደርጋለህ መሰለህ? Descriptive story እየተነገረ ያለን ክፍል ትምህርት አድርገህ አትስራ። Okay፣ እዛ ጋር history ው ገና ተንጠልጥሎ እየተተረከ ነው ያለው። ተፈጸመ ብሎ ባለቤቱ የነገረህን አይ እንደሱ አልሰጡትም ብለህ የእግዚአብሔር ቃል ላይ አትዋሽ።
No, no.
ሌላ ክፍል አለ።
No, no, no፣ እዚህ ጋር ቃል በቃል ማንበብ እኮ እንችላለን ምን እንደተፈጠረ።
አንብበው፣ 17ን አንብበው።
ቀበቶ የታሰረበት ጋር ማለት ነው።
የት ነው የታሰረው? መታሰሩን ጳውሎስ ራሱ ባለቤቱ እየነገረ አይደል? ሌላ ሰው ነው እየነገረ ያለው?
Detail ወደ ውስጥ ስገባ የክስተቱ አንድ በአንድ plot በ plot ያለበት በትክክል ተብራርቶ የተቀመጠበት አለ።
Detail ኡ ነው አይደለ እየነገረ ያለው ባለቤቱ?
እሱኛው ብዙ ብዙ ታሪክ አለ እኮ። ይሄኛው ያኛው ስለዚህኛው ጊዜ እንደሆነ ራሱ ማየት አለብን።
የተደረገበትን አዳምጥ ሄኖክ።
እዚህ ጋር ግን ትንቢቱ ቃል በቃል የተከሰተበት የተብራራበት ቦታ አለ።
ባለቤቱ ለምሳሌ ስማ ሄኖክ
Plot line by line ማለት ነው። እንዴት ሄዶ
Brother፣ plot line by line ሳይሆን story እየተተረከ ነው ያለው። Story ው ደግሞ full ነገሩን አይደለም እየተናገረ ያለው። እንደዚህ ከሆነ በኋላ እንደዚህ ሆኖ እንደዚህ ስለሆነ እንደዛ አይደለም እያለ ያለው። ምን happen እንዳደረገ as a general እየነገረ ነው ያለው። ከዛ ጳውሎስ ምን አለ? የተደረገብኝ ይሄ ነው። ባለቤቱ ራሱ ማለት ነው። ራሱ ይሄ ነው። ከኢየሩሳሌም ይኸውልህ፣ የእግዚአብሔር ቃል ነው እያነበብኩ ያለሁት፣ አዳምጥ። ምንድን ነው ያሉት? ምንድን ነው ያለው? ባለቤቱ ራሱ አጋቦስ ትንቢቱን የነገረለት ማለት ነው። ምንድን ነው ያለው? ከኢየሩሳሌም እንደታሰርኩ በሮማውያን እጅ አሳልፎ ሰጡኝ። ማናቸው ለሮማውያን ሰጡኝ ብሎ ጳውሎስ እየተናገረ ያለ ማናቸው የሰጡት ለሮማውያን? በለው እስኪ፣ አፍ ላይ ነው ያለው በለው።
አይ፣ ብዙ ብዙ ቦታ እኮ ነው ጳውሎስ የታሰረው። እሱም ማየት ይኖርብኛል። እሱን አሁን እኔ ስለሱኛው ሳይሆን
Brother፣ ይሄ ታሪክ ይኸውልህ፣ አንተ አሁን screenshot ላይ ስላለ ብዙ አላጨናንቅም። ይሄ ታሪክ እዛው ምዕራፍ 19 ላይ ምዕራፍ 20 ላይ ያለው story line ቅጣይ የዛን ነው እየተረከ ያለው። Commentary ዎችን ገብተህ አንብብ።
Okay፣ ለምን እዚህ ጋር ተገጫጨ?
ስለዚህ አጋቦስ ተሳስቷል ብለህ አዎ ተሳስተሃል።
እንደዛ ከሆነ
አንተ ነው የተሳሳትከው። ልክ እንደ ሐሰተኛ ነቢያቱ
ለምን እዚህ ጋር ተገጫጨ? አይ፣ እዚህ ጋር ይኸኛው እዛው ምዕራፍ ላይ እኮ ነው። ይሄ ሌላ chapter ም አይደለም፣ ሌላ ቦታ አይደለም።
እዛው ምዕራፍ 21 ላይ ዝቅ ብሎ ላንብብላ እንትኑ አሳልፎ ሳይሆን የሰጡት መጥቶ ነው ያዳኑት።
እኮ እዛው አንዱ መጽሐፍ እየነገርኩህ አይደል እንደ ያለሁት?
መጥቶ እሱኛው ሌላ story ይሆናል።
ስለዚህ ጳውሎስ የዋሸ ነው ያለው።
እሱን ገና ማየት ይኖርብኛል።
አይ ሌላ story ይሆናል ሳይሆን ሄኖክ እንደዚህ ታደርጋለህ። የሉተርንና ይሄኛው renarrate እየተደረገ ያለው ሌላ story መሆኑን ነገ prove አድርግልኝ። ሌላ story አይደለም ብዬ እኔ ደግሞ prove አደርግልሃለሁ።
የሉተር ምንም prove ማድረግም አያስፈልግም። ይሄኛውን አያለው። የሉተር ግን የግብፅ ወራት ስለሆነ
እሺ ይሄንን ታየዋለህ። እንደውም የሉተርን በደንብ ለምን መሰለህ brother፣ historical theology ማጠና ሰው ነኝ እኔ። Historical theology ሲጠና exactly autobiographical የሆኑ testimony ዎች ናቸው የሚጠኑት። እገሌ እንደዚህ ስለ እገሌ ብለዋል የሚለው አይደለም። Okay፣ autobiographical testimony ነው የሚጠናው። ግለሰቡ እንደዚህ ብሏል፣ እንደዚህ ብሏል የሚለው historical methodology አለለት። ሁለቱም reference ኦች ዛሬ ያመጣቸው ውድቅ ተደርጓል። አሁን ከአንተ ጋር ላሸንፍ ልሸናነፍ፣ እኔ debater ስለሆንኩ እንደዚህ አይነት ነገሮች ሲመጡ
No፣ ውድቅ ተደርጓል አልክ እንጂ ምንም ውድቅ የተደረገ ነገር የለም።
እሺ በቃ ችግር የለውም።
ይሄኛውን አያለው።
አሁን አጥንቼ እመጣለሁ ያልክ ሰውዬ ውድቅ ስለመደረግም ቁጭ ብለህ defend እያደረክ ነው ያለው።
የሉተር ምንም አያሳስብም። አይ no no no፣ ይሄኛውን ሌላ ስላነሳ አንተ ከሌላ chapter ሄደህ አነሳ።
Story line ኡ ሌላ አይደለም። የምዕራፍ 19 ነው እየተናገረ ያለው።
ስለ ሉተር ደግሞ እኔ መጽሐፍ ጠቅሼ እያወራሁልህ አይደለም አልከኝ። እኔ አንተን ላሳመነ ሳይሆን የሚሰማው ህዝብ ያው እውቀት ይኖረዋል ነው እንጂ
Brother፣ ሐዋርያ ስራ ላይ የተጠቀሰን ከፊልጵስዩስ አይደለም እኮ ውድቅ ያደረኩብህ፣ እዛው መጽሐፍ ላይ ነው ያለው። Then የደረሰበትን ነገር አጋቦስ የነገረውን ባለቤቱ ራሱ እንደዚህ ነው የተደረገብኝ አለ። አንተ የጠቀስከው ክፍልም ትክክል ነው፣ ግን ምን እያወራ ነው ሲባል story line ኡን ገና አልጨረሰም። ከዛ ክፍል ላይ አንተ ትምህርት ነው የመሰረትከው። Okay፣ ይኸው step ኡ እንደዚህ ነው፣ በዚህ ገብቶ በዛ ወጡ። General story እየተነገረ ነው ያለው። Then ጳውሎስ ምን አለ? አዎ የተነገረው እንደዚህ ሆነ። ስለዚህ አጋቦስ ቃል በቃል ነው ያገኘው። ቃል በቃል ምንም የሳተው ነገር
ቃል ቃል Okay፣ አሕዛብ አሳልፎ ይሰጠዋል አለ። እጅን አስሮ አይሁዳውያን አሳልፎ ይሰጠዋል አለ።
አሕዛብ አይደለም የሚለው። ሂድና ድጋሚ አንብብ።
እጁን አስሮ
አሕዛብ አይደለም። አየህ፣ እዚሁ እየቀላቀልክ ነው ያለው። አሕዛብ አሳልፎ ይሰጠዋል አይደለም የሚለው።
No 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 አይሁዳውያን እጅን አስሮ አሳልፎ ይሰጠዋል አለ። እዚህ ጋር እጆቹን አስሮ
አዎ then ራሱ ባለቤቱ ትንቢቱ የተነገረለት ምን ብሎ ነው የዘጋው? ሲዘጋ
የቱ ጋር እሱ ቦታ ነው። እሱ ሌላ መጽሐፍ ላይ ነው።
Brother በቃ አንተ ገና ነህ። I'm sorry demean እያደረኩ አይደለም፣ ይቅርታ።
No no no፣ ገና መሆኑ ክብር ነው።
ይሄን ልንገርህና ልጨርስ።
ምንም እኔ arrogance አይደለም።
ይሄንን ልናገርና ልጨርስ። I'm sorry፣ ችግር የለም፣ ገና ነው ስላልኩ በጣም ይቅርታ። ግባና እንዲህ ታደርጋለህ።
አያሳስብም።
ግባና እንዲህ ታደርጋለህ። ሂድና አዲሱ መደበኛ ትርጉም ከነማጥኛው ሐዋርያ ሥራ ምዕራፍ 28 ቁጥር 17 ግርጌ ማጣቀሻውን ከየት እንደሚያጣቅስ check አድርግ። ሌላ ታሪክ ነው አትበል፣ ራሱ ነው። ስለዚህ ሐዋርያ ሌላ Chapter ላይ same story ነው እየተናገረ ያለው።
ስለ ሌላ chapter ላይ ነው እሱ ሌላ ቦታ።
Same story።
እዚህ ጋር እኮ ታዲያ ለምን ተገጫጫ? መልስልኝ።
አንተ ላይ ነው የተገጫጨው። ምንም የተገጫጨ ነገር የለም። አንተ descriptive story ላይ
እንዴ እዚህ ጋር አሳልፎ ሰጥቶታል። አሳልፎ
አዎ አሳልፎ ሰጥተውታል። ምዕራፍ 19 ላይ ገና ታሪኩ እየተነበበ ነው ያለው። ያላለቀ ታሪክ ላይ ትምህርት የመሰረትከው አንተ ነህ። ምንም የተጋጨ ነገር የለም። Then ባለቤቱ ምን አለ? ባለቤቱ አዎ ከኢየሩሳሌም አስረው ለሮማውያን አሳልፎ ሰጡኝ ብሏል። ቃል በቃል አጋቦስ የተናገረውን። Okay። ስለዚህ ያላለቀ story ላይ ትምህርት መስርተህ መጥተህ ባለቤቱ አዎ እንደዚህ ሆኗል፣ አጋቦስ እንደተናገረው ሆኗል ብሎ የጨረሰውን ተጋጨ እያልክ ያለው አንተ ነህ። ምንም የተጋጨ ነገር የለም። ስለዚህ ምን ታደርጋለህ መሰለህ? ቅድም እኮ አነባለሁ ብለሃል አይደለ? አነባለሁ ስላልክ አንብበናና ከኔ ጋር argue ታደርጋለህ።
እሱን check አደርጋለሁ። ልክ ነህ።
እኔ ቤት ስከፍት የዛሬ ቤቱን የከፈትንበትም ዓላማ ይሄ ስላልሆነ ማለት ነው። ስለዚህ በሁለት statement በሁለት assignment እንዝጋ። አንደኛ autobiographical reference የሉተሩን ንግግር quotation ኑን ታመጣልኛለህ፣ መጽሐፉንና page ኡን። ይሄኛው ደግሞ ሌላ story ነው ያልክበትን ሌላ story መሆን አለመሆኑን የ Bible reference ኦችን። እኔ እኮ ፍንጭ እየነገርኩ ነው ያለሁት። አዲሱ መደበኛ ትርጉም ከነማጥኛው አዲሱ መደበኛ ትርጉም ከነማጥኛው ይሄኛውን story ሌላ story ነው ብሎ ነው ያስቀመጠልህ ወይስ የዛኛው ተቀጥያ ነው ፍጻሜ ነው የሚለውን አጣርተህ ትመጣና
ልክ ነህ። ልክ ነህ አማን። አዎ እኔ የእግዚአብሔር ቃል contradict አያደርግም ብዬ ስለማምን ነው እንጂ እንደዛ ያልኩህ።
Brother፣ አንተ ጭንቅላት ውስጥ ነው contradict ያደረገው።
አንተ ያልከኝን check አላረኩም። አንተ ያልከውን check አላረኩም።
አላረገም።
አዎ ልክ ነህ አማን። ስማኝ አንዴ check አደርጋለሁ። ልክ ነህ።
ስለዚህ contradict ስለማያደርግ ነቢይ አልተሳሳተም።
Check አድርገን አልከኝ። አዎ።
አጋቦስ ሌላ አለ። ዝም ብሎ እንደ አንድ ለመጨመር ያክል የተሳሳተ ነቢይ ብለህ የምታስበው አለ?
No፣ ነገ እናወራለን እዛው።
Thank you። ዛሬ ምንም prove የተደረገ ነገር የለም።
ነገ እናወራለን ተባባልን።
ለማንኛውም ጥሩ ሀሳብ አውርተናል።
የሉተር proof ተደርጓል። ምንም
ጸጋና ሰላም ይብዛል ወንድም አለ። Thank you።
Okay፣ ደህና ደሩ አቤላ፣ ሁላችሁም thank you። ያው ስለ አክብራችሁን ስላወራችሁን ተቃራኒ ብንሆንም ያው በክርስቶስ አንድ ነን፣ በሀሳብ ብንገጫጭም እና አክብራችሁ ይህን ሁሉ ተቃራኒ ሀሳብ ቁጭ ብላችሁ በመስማታችሁ በእውነት አከብራችኋለሁ እና እወዳችኋለሁ። Thank you guys።
እኛም እንወዳለን።
እኛም እንወዳለን።
ይሄን ጥሩ አሪፍ ተማሪም ትመስላለህ።
ጸጋና ሰላም ይብዛል።
ተባረክ።
ነገሮችን ልበሰፊ መሆን ይጠይቃል። ተቃራኒ ሀሳቦችን ለማዳመጥ ተባረክ። Thank you። አብርሽ እንዴት ነክ?
አቤላ እንዴት ናችሁ? ሰላም ነው? አማንሻ እንዴት ነው?
አለን አለን።
ሰላም አብርሽ፣ እንዴት ነው?
አለን፣ እግዚአብሔር ይመስገን። እንዴት ናችሁ?
እድሜያችን ረዥም ሲሆን ጠፋን መሰለኝ እዚህ ሚዲያ ላይ የሚያነሳሳንም ሰዎች በዙ እና ካነሱን አይቀር እኮ ቁጭ እንበላቸው ብዬ እኮ እና በጣም አንድ ሁለት ፕሮግራሞች አየሁ። እንደው ፕሮግራሞች።